በዚህም ያላችሁ በተለያየ ስፍራ ሆናችሁ አብራችሁን የዮሐንስን ራእይ መጽሐፍ እያጠናችሁ ያላችሁ ወዳጆቻችን ከጌታ ጸጋና ሰላም ይብዛላችሁ ማለት እወዳለሁ። በዩቲዩብም ቻናል በተለያየ ስፍራ ሆናችሁ ይህንን መጽሐፍ ከኛ ጋር እየተባረካችሁበት፣ እየተጠቀማችሁበት፣ ደስ እየተሰኛችሁበት ያላችሁ ወዳጆች ዛሬ ደግሞ የዮሐንስ ራእይ ምዕራፍ 6 ላይ ደርሰናል። የዮሐንስ ራእይ ምዕራፍ 6ን በተቻለን አቅም roughly ፊት ለፊት ያለውን ነገር እናንተ deep ገብታችሁ ታዩታላችሁ። እዚሁ surface ላይ ያለውን ነገር ፈጠን ፈጠን እያልኩ የእግዚአብሔርን ሐሳብ ለማንሳት እሞክራለሁ። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። የምትጽፉ ሰዎች ክፍል 20 በሉና ታላቁ መከራ ብላችሁ ጻፉ። ታላቁ መከራ ብላችሁ ወይም የመጨረሻው መጀመሪያ ብላችሁ ጻፉና ፈጠን ፈጠን እያልን የእግዚአብሔርን ሐሳብ ለመካፈል እንሞክራለን። እንግዲህ በዩቲዩብ ቻናልም በዚህም ዛሬ ለመጀመሪያ ጊዜ ይህንን ትምህርት ከኛ ጋር እየተካፈላችሁ ያላችሁ ሰዎች እንግዲህ እዚህ ቦታ ላይ ነው የደረሳችሁት። ክብር ለኢየሱስ ይሁን። ከዚህ በፊት በጣም መሰረታዊ የሆኑ ነገሮችን ከምዕራፍ 1 እስከ ምዕራፍ 5 ድረስ ለ19 ሳምንታቶች ተምረናል። እዚህ ላይ ደርሳችኋል። እንግዲህ ጌታ ይረዳችኋል። ወደኋላ ያሉትንም መልእክቶች ዩቲዩብ ላይም ሄዳችሁ ስለሚቀመጥላችሁ ማየትና መመልከት ትችላላችሁ። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። ይህንን የምናገረው ከዚህ በፊት አንድ ሰው ስለ ንስሐ በማስተምርበት ጊዜ አጋጣሚ መጣና የሚቀጥለው ቀን አልመጣም፣ በዛው ጠፋ። የንስሐዋ ቀን የመጣው ከዛ በፊት የነበረውን ስለ ኢየሱስ የምናነሳውን ስለተለያየ ጉዳይ ስለ እግዚአብሔር ስለ አምልኮ የምናነሳውን አልተካፈለምና ዛሬ መከራ እንትን ሞት እንትን ምናምን እያልኩ ሳወራ እንዳትደነግጡ ማለት ነው። ኢየሱስ ጌታ ነው። ከዚህ በፊት በጣም በጣም ወርቅ ወርቅ የሆኑ ነገሮችን አንስተናቸዋል። ታላቁ መከራ ብላችሁ ዛሬ እንግዲህ ጌታ ኢየሱስ ክርስቶስ ጸጋን ያበዛልናል። ስለ መከራ፣ ስለ ታላቁ መከራ ወይም the great tribulation ስለሚባለው ስለዛ ጉዳይ ቅድም እንደነገርኳችሁ deep የሆነ ነገር ልሰጣችሁ አይደለም እዚህ ጋር የቆምኩት። Deep የሆነ ነገር ስለ መንግስተ ሰማያት ብሰጣችሁ ይሻላል ስለ መከራ ስለ እንትን ምናምን ከምሰጣችሁ እና ፊት ለፊት ላይ ያሉትን ነገር ለእናንተ መንገድ የሚከፍትላችሁን ነገር ቶሎ ቶሎ እያልኩ አነሳና እናንተ ያንን ሀሳብ ይዛችሁ ሰፋ እያደረጋችሁ ለመመልከት ትሞክራላችሁ። ክብር ለኢየሱስ ክርስቶስ ብቻ ይሁን። ከዚህ በፊት እንግዲህ በምዕራፍ 5 እና በምዕራፍ 6 በምዕራፍ 4 ላይ እና በምዕራፍ 5 ላይ ስለ አምልኮ፣ ስለ እግዚአብሔር በሰማይ ስላለው ነገር፣ ስለኛ ስለ አማኞች መነጠቅ የተለያዩ ጉዳዮችን አንስተናል። ክብር ለኢየሱስ ክርስቶስ ብቻ ይሁን። ከዚህ በፊት ስንነጋገር እንደምታስታውሱት አምልኮ እግዚአብሔርን መስበክ ማለት ነው። አምልኮ እግዚአብሔር ተኮር ነው አይደለ? ምዕራፍ 4 ላይ አብን ተኮር አድርጎ ነው አምልኮ የሚያመልኩት። 5 ላይ ደግሞ የታረደውን በግ ወልድን ትኩረት አድርጎ ነው። አምልኮ እግዚአብሔር ተኮር ነው። አምልኮ ምድራዊ ቁሳቁስ ተኮር አይደለም። መልአክ፣ ሰማዕታት፣ ጻድቃን፣ ማርያም እንትና ምናም ምናም ተኮር አይደለም። አምልኮ እግዚአብሔር ተኮር ነው። ክብር ለኢየሱስ ይሁን። አምልኮ ማለት ደግሞ እግዚአብሔርን መስበክ ማለት ነው። ኢየሱስ ጌታ ነው እና ባለፈው ሳምንት በመሰረታዊ ጉዳይ ያነሳናቸው ሀሳቦች እግዚአብሔር የሚመለከው ስላበላና ስላጠጣ ስላለበሰና ስላላለበሰ ሳይሆን ስለ ማንነቱ ነው የሚመለከው። ኢየሱስ ክርስቶስ እርሱ ደግሞ አምልኮ የሚገባው አምላክ ነው። አምልኮ የሚገባው አምላክ ነው። ክብር ለኢየሱስ ይሁን። ባለፈው እንደነገርኳችሁ ኢየሱስ ዋጅቶ ነው የሚመለከው፣ ሴጣን ደግሞ ዋሽቶ ነው የሚመለከው። ይህንን ጻፉ። ኢየሱስ ዋጅቶ ሲመለክ ሴጣን ዋሽቶ ነው የሚመለከው። ኢየሱስ ከነገድ ከቋንቋ ከሕዝብ እኛን ነፃ አውጥቶ እኛን ዋጅቶ ሲመለክ፣ ሴጣን ደግሞ በሰዎች ላይ ውሸት ዋሽቶ ነው አምልኮ የሚቀበለው። ሴጣን አምልኮ ሲቀበል ምዕራፍ 5 ላይ ከማተም መፈታት ጋር የተለያዩ ሀሳቦችን ለማንሳት ሞክረናል። ማተምን መፍታት የሚችለው ስልጣን ያለው ብቻ ነው። ስልጣን ያለው ብቻ ነው። ለዚህ ደግሞ ስልጣን worthy የሚያደርገው ብቁ የሆነው ኢየሱስ ብቻ ነው።
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ እንደታረደ በግ ቆሞ አየሁት አለ። እንደታረደ በግ ማለት መሞቱን ነው። ቆሞ አየሁት ማለት መነሳቱን ነው። እንደታረደ በግ ቆሞ አየሁት ማለት ሞቱንና ትንሣኤውን በአንድ አይነት መናገሩ ነው። አሁን በሰማይ እያማለደ አማላጅ ሆኖ አለ። በሰማይ ሕያው ሆኖ አንድ ጊዜ የፈሰሰው ደሙ ለዘለዓለም የሚሰራ እያማለደ አለ በሰማይ አሁን። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። ይሄ እንደታረደ በግ ቆሞ አየው ካለ በኋላ ባለፈው ያልነገርኳችሁ አንድ ሐሳብ አለ። ይሄ እንደታረደ በግ ቆሞ ያየው እሱ በራሱ ላይ ሰባት ቀንዶች ነበሩ ይላል። ከዛ ሰባት ዓይኖች ነበሩት ይላል። እና አንዳንድ ሰዎች ይሄ የታረደው በግ ኢየሱስ ሰባት ቀንዶች አሉት ሲባል የሆነ እዚህ ጋር ሰባት ቀንድ ያለው አውሬ ነው የሚያስቡት። ሰባት ቀንድ አለው፣ ሰባት ዓይኖች አሉት ማለት ቀንድ ማለት የኃይል ምልክት ነው። ሰባት በተደጋጋሚ እንደነገርኳችሁ ሙሉነትንና ፍጹምነትን የሚያመለክት ነው። ሰባት ቀንድ አለው ማለት ፍጹም ኃይል ያለው ነው። ክብር ለኢየሱስ ይሁን። ሰባት ዓይኖች አሉት ማለት ሰባት ፍጹምነትን የሚያመለክት ነው። ዓይኖች ደግሞ ሁሉን ማየት እንደሚችል፣ ሙሉ እውቀት ያለው፣ ሙሉ ጥበብ ያለው እንደሆነ፣ ፍጹም እውቀት፣ omniscient የሆነ፣ omnipotent የሆነ፣ omnipresent የሆነ አምላክ እንደሆነ፣ ይሄ የታረደው በግ ኢየሱስ የሚተፋበት የሚመታው እሱ ኢየሱስ ፍጹም ኃይል ያለው ነው። ፍጹም ስልጣን ያለው ነው። ፍጹም አቅም ያለው ነው። ሁሉንም ማየት እንደሚችል ነው። ሙሉ እውቀት ያለው ነው። ክብር ለኢየሱስ ክርስቶስ ብቻ ይሁን። መንፈስ ቅዱስ ደግሞ ከእግዚአብሔር አብና ከእግዚአብሔር ወልድ ጋር ምን ያህል ቀርቦ እንደነበረ ይሄንን ለመመልከት ሞክረናል። በስተመጨረሻ አምልኮ እያመለኩ አጠቃላይ አራቱ ሕያዋን ፍጥረታት፣ 24ቱ ሽማግሌዎች፣ እልፍ አላፍ in billions የሚቆጠሩ መላእክቶች እየወደቁ እየተነሱ እያመለኩት እያለ ድጋሚ አራቱ ሕያዋን ፍጥረታቶች አሜን አሉ። ኢየሱስ ጌታ ነው። እናንተም አሜን በሉ። አሜን ማለት ሞራል አይደለም። ክብር ለኢየሱስ ይሁን። ኢየሱስ ሲመለክ አራቱ ሕያዋን ፍጥረታቶች አሜን አሉ። ይገባዋል ብለው ምላሽ እየሰጡ ነው። አሜን ስትሉ ሞራል እየሰጣችሁ ሳይሆን አምልኮ ይገባዋል እያላችሁ ነው። ክብር ይገባዋል እያላችሁ ነው። አሜን በሉ የሆነ ነገር ሲባል ሞራል ቲፎዞ እንድትሆኑ አይደለም፣ ምላሽ ነው። እነዛ ሲያመልኩ አራቱ ሕያዋን ፍጥረታቶች አሜን አሉ፣ ምላሽ እየሰጡ ነው። ይገባዋል፣ deserve ያደርጋል፣ He's worthy። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። አሜን በሏ። ቀጥታ ወደ ዛሬው መልእክታችን እንገባለን። ታላቁ መከራ፣ ታላቁ መከራ ራእይ ምዕራፍ 6 ከቁጥር 1 እስከ 17 ድረስ አሁን ያነበብነውንና ፈጠን ፈጠን እያላችሁ ጥቅሶችን እየጻፋችሁ እየተከታተላችሁ አብረን እንሄዳለን። ማቴዎስ ወንጌል ምዕራፍ 24፣ ማርቆስ ወንጌል ምዕራፍ 13፣ ሉቃስ ወንጌል ምዕራፍ 21ን እነዚህን ስፍራዎች ስታነቡ ኢየሱስ ክርስቶስ ከዚህ ከታላቁ መከራ ጋር በተገናኘ ሰፋ ያለ ትምህርት ኢየሱስ በምድር ላይ በነበረበትም ጊዜ ስለዚህ መከራ በደንብ አድርጎ አስተምሯል። ዛሬ አሜን የሚያስብል ብዙ ነገር ላይኖር ይችላል። በደንብ አድርጋችሁ ግን ስሙኝ። ክብር ለኢየሱስ ይሁን። ደግሞ እንዳትደነግጡ። በኋላ ላይ የምነግራችሁ በጣም የምትጣፍጥ ነገር ስላለች ኢየሱስ ያድናል። እና በእነዚህ በነገርኳችሁ ቦታዎች ላይ ኢየሱስ ራሱ ስለዚህ ስለ ታላቁ መከራ በዚህ ምድር ላይ በነበረበት ጊዜ አስተምሯል። አሁን በደንብ አድርጋችሁ ስሙኝ። ኢየሱስ ጌታ ነው። ማርሽ እየቀየርኩ ነው። ዓለማችን እስከ ዛሬ ድረስ አይታ የማታውቀውን፣ እስከ ዛሬ ድረስ አስተናግዳ የማታውቀውን፣ እስከ ዛሬ ድረስ ሰምታ የማታውቀውን አስደንጋጭ መዓቶች እቺ ምድር ታስተናግዳለች። እቺ ምድር አስደንጋጭ የሆኑ ስቃዮችን ታስተናግዳለች። እስከ ዛሬ ተሰምቶ የማይታወቅ፣ እስከ ዛሬ ታይቶ የማይታወቅ፣ እስከ ዛሬ ተወርቶ የማይታወቅ እቺ ምድር እጅግ በጣም አስጨናቂ የሆኑ፣ እጅግ በጣም አሰቃቂ የሆኑ፣ ለጆሮ የሚከብዱ፣ ለጆሮ የሚሰቀጥጡ አስጨናቂ የሆኑ መዓቶችን እቺ ምድር ታስተናግዳለች። አስጨናቂ አሁን የምትሰሙት ነገር ቅምሻ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሁን የምትሰሙት እንትና ታረደ፣ እንትና ተገደለ፣ እንትና ሀገር የመሬት መንቀጥቀጥ፣ እንትና ሀገር በዚህ የታላቁ መከራ ጊዜ እንትና ሀገር አይደለም የመሬት መንቀጥቀጥ የሚኖረው፣ አጠቃላይ ምድር ላይ ነው መሬት የሚንቀጠቀጠው። አሁን የሆነ ቦታ መሬት ከተንቀጠቀጠ እዚያ አይንቀጠቀጥም አይደለ? አሜሪካን ከተንቀጠቀጠ እዚያ። በታላቁ መከራ ጊዜ ስድስተኛው ማህተም ሲፈታ የምድር መንቀጥቀጥ ይሆናል። አጠቃላይ ምድር ትናጣለች። እስከ ዛሬ ድረስ ዓለማችን አይታ የማታውቀውን ማት ነው የምታስተናግደው። እስከ ዛሬ ሆኖ ማቅ፣ እስከ ዛሬ ተሰምቶ ማቅ፣ እስከ ዛሬ ተወርቶ አልጀዚራ፣ ቢቢሲ፣ ሲኤንኤን፣ የትኛውም ጋዜጣ፣ የትኛውም ቴሌቪዥን፣ የትኛውም ሚዲያ አስተናግዶ የማያውቀውን ዜና እስከሚያስተናግድ ድረስ ምድር በዚህ በታላቁ መከራ ድረስ ጊዜ አስጨናቂ የሆኑ ማቶችን ታስተናግዳለች። በደንብ ስሙ። በጣም ግራ የሚያጋቡ፣ በጣም የሚያስጨንቁ ሰዎች ሞታቸውን እየተመኙ መሞት አይችሉም። እንደዛ መች ነው የምሞተው? አረ ተራራ ናና በኔ ላይ ውደቅብኝ ብለው ከዚህ ቁጣ ለማምለጥ ተራራ ቢወድቅባቸው እስኪመኙ ድረስ ያንንም እንኳን አያገኙትም። እንደዛ የሚያስጨንቅ አይነት ጊዜ ነው ይሄ ታላቁ መከራ። ክብር ለኢየሱስ ክርስቶስ ብቻ ይሁን። በዚህ በታላቁ መከራ ጊዜ እጅግ በጣም ከባድ የሚያደርገው ምክንያት ይሄ ታላቅ መከራ የሚባለውን እጅግ በጣም ክፉ፣ እጅግ በጣም አስጨናቂ፣ እጅግ በጣም ከባድ የሚያደርገው ነገር ምንድን ነው? በደንብ የሰማችሁ ምንድን ነው? ይህንን መከራ በጣም ከባድ የሚያደርገው ነገር ዓለማችን እስከ ዛሬ አስተናግዳ የማታውቃቸው ስቃይና ማት፣ ሰቆቃዎችን፣ ጦርነቶችን፣ ደም ማፍሰሶችን፣ ውጊያዎችን፣ የምድር መንቀጥቀጦችን፣ እነዚህን ከባድ ነገሮችን እቺ ምድር የምታስተናግድበት ይህንን ስቃይ ከባድ የሚያደርገው ምንድን ነው? እንዲህ ብላችሁ ጻፉ። ታላቁን መከራ ከባድ የሚያደርገው ምክንያቶች። ይህንን ታላቁን መከራ ከባድ የሚያደርገው ምክንያት አንደኛው በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 7 ላይ ስታነቡ እንደዚህ ይላል፣ የአመፅ ሚስጥር አሁን ይሰራል ይላል። ነገር ግን የአመፅ ሚስጥር በግልጽ እንዳይሰራ አሁን የሚከለክል አለ ብሎ ይናገራል። ይህንን ታላቁን መከራ እጅግ በጣም ክፉ፣ እጅግ በጣም ከባድ የሚያደርገው የመጀመሪያው ምክንያት ምንድን ነው ካላችሁ ቤተ ክርስቲያንና መንፈስ ቅዱስ በዚህ ምድር ላይ አለመኖራቸው ነው። ቤተ ክርስቲያንና መንፈስ ቅዱስ በዚህ ምድር ላይ አለመኖራቸው ይህንን ታላቅ መከራ እጅግ ከባድ ያደርጋቸዋል። አሁን የአመፅ ሚስጥር፣ አሁን የጨለማ ስራ ይሰራል አይደለ? ነገር ግን በግልጽ አሁን አይሰራም። ለምን ከተባለ የሚከለክል አለ። እሱም መንፈስ ቅዱስና ቤተ ክርስቲያን ናቸው። ምዕራፍ 4 ላይ ደግሞ ቤተ ክርስቲያን ሄዳለች፣ ተነጥቃለች። በዚህ ምድር ላይ ቤተ ክርስቲያን ስለሌለች ሚማልድ የለም። ኢየሱስ ጌታ ነው። ሚማልድ የለም። መንፈስ ቅዱስም በዚህ ምድር ላይ የለም። ስለዚህ ከሰራም እንደ ብሉይ ኪዳኑ እንጂ በማንም ውስጥ መንፈስ ቅዱስ እንዳሁኑ አይኖርም። በታላቁ መከራ ጊዜ ቤተ ክርስቲያን እኔና እናንተ የለንም ምድር ላይ። አሜን በሉ፣ ደስ ይበላችሁ። ይሄ ማለት እኛን አይመለከተንም። ክብር ለኢየሱስ ይሁን። ዛሬም ጥሪ የማደርገው በተለያየ ቦታም ሆኖ በዩቲዩብ ለሚያዩ ሰዎች እንደዚህ ነው ጥሪ የማደርገው። ይሄ አሰቃቂ ነገር፣ ይሄ አስጨናቂ ነገር እንዳያገኛችሁ ከፈለጋችሁ አሁን በኢየሱስ እመኑና ዳኑ። አያገኛችሁ፣ ቀድማችሁ ትነጠቃላችሁ። አሜን በሏ። እና የመጀመሪያው ከባድ የሚያደርገው ምንድነው? መንፈስ ቅዱስና ቤተክርስቲያን በዚህ ምድር ላይ አለመኖራቸው። ሁለተኛ ከባድ የሚያደርገው የእግዚአብሔር ዙፋን አሁን የጸጋ ዙፋን ነው። አሁን የእግዚአብሔር ዙፋን ቤተክርስቲያን ከተነጠቀች በኋላ የጸጋ ዙፋንነቱ የምህረት ዙፋንነቱ ይቀየራልና የፍርድ ዙፋን ይሆናል። አሁን እግዚአብሔር ጸጋን እየላከ ምሕረት እያደረገ ምድር እንዲህ እየተናጠች ነው። አይደለም ጸጋ ተከልክሎ፣ አይደለም ምሕረት ተከልክሎ የፍርድ ዙፋን ሆኖ ቀርቶ አሁን በጸጋና በምሕረት ጊዜ ራሱ እቺ ምድር እየተንቀጠቀጠችና እየተናጠች ነው። በኋላ ላይ በታላቁ መከራ ጊዜ የእግዚአብሔር ዙፋን ከዚህ ከጸጋና ከምሕረት ዙፋን ይቀየርና የፍርድ ዙፋን ይሆናል። ስለዚህ ታላቁ መከራ እጅግ በጣም አስጨናቂ ነው። አሁን እኮ እግዚአብሔር በጸጋ ዙፋን እያስተዳደረን ምድር አስጨናቂ ሆናለች። ይሄ የጸጋ ዙፋን ቀርቶ ደግሞ የፍርድ ሲሆን አስቡት ምን አይነት አሰቃቂ እንደሚሆን። ኢየሱስ ጌታ ነው። በመሃል በመሃል እቺን አስታውሳችኋለሁ። እኛ እድለኞች ነን። አስቀድመን በኢየሱስ አምነን ተነጥቀናል። በመሃል በመሃል አስታውሳችኋለሁ፣ እንዳትደነግጡ ማለት ነው። እንትን እንትን ስል ይመለከተኛል ብላችሁ እንዳትደነግጡ በመሃል በመሃል አስታውሳችኋለሁ። ቀድመን እኛ ተነጥቀናል። አሜን በሏ። እና ሁለተኛው ይሄ ነው። የእግዚአብሔር ዙፋን ምን ስለሚል ከጸጋና ከምሕረት ዙፋን ወደ ፍርድ ዙፋን ስለሚቀየር ነው። ሶስተኛው ይሄ መከራ ታላቅ የሚያደርግበት ወይም ከባድ የሚሆንበት ምክንያት ዲያብሎስ ጥቂት ዘመን እንዳለው አውቆ በኃይል ስለሚሰራ ነው። እዚሁ ራእይ መጽሐፍ ላይ ስታነቡ በታላቁ መከራ ጊዜ ሰይጣን ወይም ዲያብሎስ፣ ሰይጣን በዕብራይስጥ ነው፣ ዲያብሎስ በግሪክ ነውና ጥቂት ጊዜ እንዳለው አውቆ፣ ትንሽ ጊዜ እንዳለው አውቆ እጅግ በጣም በአስጨናቂ መከራ ነው የሚሰራው። ስለዚህ ይሄ መከራ ታላቁ መከራ አስጨናቂ ከባድ የሚያደርገው እነዚህ ሶስቱ ምክንያቶች ናቸው። የመጀመሪያ የምትከለክል የምትማልድ ቤተ ክርስቲያንና መንፈስ ቅዱስ የሉም በምድር ላይ። ሁለተኛ ደግሞ የእግዚአብሔር ጸጋ የእግዚአብሔር ዙፋኑ ከጸጋና ከምሕረት ወደ ፍርድ ዙፋን ይቀየራል። ሶስተኛ ደግሞ ዲያብሎስ እስከ ዛሬ ከሚሰራው ይልቅ ጥቂት ዘመን እንዳለው አውቆ በኃይል ስለሚሰራ ይሄ ዘመን በጣም የከፋ አስቸጋሪ ዘመን ነው። ፈጠን ብላችሁ ይህንን አሁን የሚሆኑ ጉዳዮች አሁን በዓለማችን ላይ በምድራችን ላይ የምናያቸው የምናስተናግዳቸው ፕሮቫ ናቸው። በጣም ጥቂት ተራ የሚባል ነገር ነው። አሁን እየሆነ እንትን ሀገር እንትን ሆነ እንትን ሆነ እንትን ይሄ በጣም ፕሮቫ ነው፣ ኢምንት ነው። ከዚህ ጋር ሲታይ ምንም ነው። ይሄ አሁን እየሆነ ተራረዱ፣ ተገዳደሉ፣ እንትን ሆኑ፣ እንትን ተደረገ፣ ሰማይ እንደዚህ ሆነ፣ ጎርፍ መጣ፣ የመሬት መንቀጥቀጥ፣ ይሄ ተራ ነገር ነው። ይሄ ተራ ነገር ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እኔና እናንተ ግን ቀድመን ተነጥቀናል። እያስታወስኳችሁ እኮ ነው። አሜን በሉ። ይሄንን ጉዳይ በመንፈስ ዓለም የሚሆነው ነገር በዚህ ምድር ላይ በአካል ተገልጦ የሚታየው እሱ ነገር ነው። በመንፈስ ዓለም ላይ ማተሙ ሲፈታ በምድር ላይ የሚገለጠው በመንፈስ ዓለም ላይ የተፈታው ነገር ነው። በመንፈስ ዓለም ላይ ቀይ ፈረስ ሲወጣ በምድር ላይ ደም መፍሰስ ይጀምራል። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። እሺ፣ አስማተ ታላቁ መከራ ብላችሁ ጻፉ። አስማት ታውቃላችሁ? አስማት ማለት የጥንቆላ ምናምን አይደለም። አስማት ማለት ትርጉሙ ብዙ ስሞች አንድ ላይ ሲሆኑ አስማት ይባላል። እሺ፣ አስማት ማለት የጥንቆላ ምናምን ማለት አይደለም። እነዛም ያው አስማት የሚሉት ብዙ ስም ነው አንድ ላይ የሚጠቀሙት አይደለ? እንትን ቃልቻ እንትን በል እንትን በል እንትን በል እነዛን አንድ ላይ ስለሚጠቀሙ ነው አስማት የሚባለው እንጂ አስማት ማለት ትርጉሙ ብዙ ስሞች አንድ ላይ ሲሆኑ አስማት ይባላል። ክብር ለኢየሱስ ይሁን። አስማተ ታላቁ መከራ። ይህን ታላቁን መከራ መጽሐፍ ቅዱሳችን በተለያየ ስያሜ ይጠራዋል። የመጀመሪያ አሁን መጽሐፍ ቅዱስ በማንበብ ቶሎ ቶሎ ትተባበሩኛላችሁ። እሺ፣ የምነግራችሁን ጥቅሶች ፈጠን ፈጠን እያላችሁ በማንበብ ትተባበሩኛላችሁ። ይህንን ታላቁ መከራ አስማተ ታላቁ መከራ አላችኋል። የታላቁ መከራ ስሞች ማለት ነው። የመጀመሪያው በማቴዎስ ወንጌል ምዕራፍ 24 ከቁጥር 21 ላይ ስለዚህ ስለ ታላቁ መከራ ሲናገር እንደዚህ ብሎ ይናገራል። ስፍራውን ያወጣ ካለ ቶሎ ቶሎ ቢያነብልኝና እየፈጠንን ብንሄድ ደስ ይለኛል።
ፈጠን በሉ፣ ፈጠን በሉ። ያወጣ ሰው እንትን ማለት ይችላል፣ ሊያነብልኝ ይችላል። 24 21።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህ ከቶ የማይሆን ታላቅ መከራ ይሆናል።
አመሰግናለሁ። ጸልዩ። በዚያን ጊዜ ከዓለም መጀመሪያ ከዛ ከዘፍጥረት ጀምሮ እስከ ዛሬ ሆኖ ማያውቅ፣ እስከ ዛሬ ሆኖ ማያውቅ ነገር፣ ኢየሱስ ጌታ ነው። እስከ ዛሬ መሬት ተንቀጥቅጦ ያውቃል አያውቅም? ያውቃል አይደለ? አሁን በዚህ በታላቁ መከራ ጊዜ ግን የሚሆነው እስከ ዛሬ ዓለም ከተፈጠረ ጀምሮ ሆኖ ማያውቅ ነገር ምን እንደሆነ በኋላ ማተሙ ሲፈታ ነግራቸዋለሁ። ሆኖ የማያውቅ ነገር፣ ተከስቶ የማያውቅ ነገር በዚህ በታላቁ መከራ ጊዜ ይከሰታል። ስለዚህ የመጀመሪያው የታላቁ መከራ ስያሜ እዚህ ላይ ማቴዎስ ወንጌል ምዕራፍ 24 ከቁጥር 21 ላይ እና ራእይ ምዕራፍ 7 ስታነቡ ምንድን ነው የሚባለው? ስሙ ታላቁ መከራ ተብሎ ይጠራል። ሁለተኛው የታላቁ መከራ የዚህ ስያሜ ሁለተኛው ኤርሚያስ ምዕራፍ 30 ከቁጥር 7 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና ያ የያዕቆብ መከራ ዘመን ነው ይላል። ሁለተኛ የታላቁ መከራ ስያሜ የያዕቆብ መከራ ተብሎ ይጠራል። ሁለተኛ የያዕቆብ መከራ። ያዕቆብ የሚባለው ማን ነው? ያዕቆብ ቶሎ በሉ ቶሎ በሉ። እስራኤል አይደለ? እስራኤል። ስለዚህ ይሄ ታላቁ መከራ እስራኤላውያን በመከራ ውስጥ የሚያልፉበት ጊዜ ነው። የእስራኤላውያን መከራ ያ ቀን አለ የሚመስለው የለም አለ ሕዝቅኤል ኤርሚያስ ሲናገር ይሄንን ቀን የሚመስለው ቀን የለም። በደንብ አድርጋችሁ ስሙ። ሁለተኛ ስሙ ምን ተብሎ ይጠራል? የያዕቆብ መከራ ተብሎ ይጠራል። ሶስተኛው ትንቢተ ዳንኤል ምዕራፍ 9 ከቁጥር 20 ጀምሮ እናነባለን። ሰባኛው ሱባኤ ተብሎ ይጠራል። እንደዚህ ይላል ከቁጥር 20 ጀምሮ፣ እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አንተም እጅግ የተወደድህ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፃን ይጨርስ ዘንድ ኃጢአትንም ይፈጽም በደልንም ያስተሰርይ የዘላለምን ጽድቅ ያገባ ራእይንም ትንቢትንም ያትም ቅዱሳንንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል። ሱባኤ ማለት ሳምንት ማለት ነው። ሳምንት ማለት 7 ቀን ማለት ነው። አንድ ቀን አንድ ዓመት ነው። ሱባኤ ማለት 7 ዓመት ማለት ነው። ስለዚህ እወቅ አስተውልም፣ ኢየሩሳሌም መጠገን መሰራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። 7 ሲደመር 62 ስንት ነው? ሂሳብ 69 አይደለ? በኋላ ላይ የምነግራችሁ ነገር ስላለ በእርሱም ምንም የለም። መሲሁ የሚገደለው በ69ኛው ሱባኤ ነው አይደለ? ምንም ያለ ጥፋቱ ነው መሲሁ የሚገደለው፣ መሲሁ ኢየሱስ ማለት ነው። የሚመጣውም አለቃ ሕዝብ ከተማይቱን መቅደሱን ያጠፋል፣ ፍጻሜውም በጎርፍ ይሆናል። እስከ መጨረሻ ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ፣ አንድ ሱባኤ ስንት ጊዜ ነው? አንድ ሱባኤ ስንት ጊዜ ነው? ሱባኤ ማለት ምን ማለት ነው? ሰንበት ማለት ነው። ሰንበት ምንድን ነው? 7 ቀን ነው። አንድ ሱባኤ 7 ቀን ማለት ነው። አንድ ዓመት አንድ ቀን አንድ ዓመት ነው። አንድ ሱባኤ 7 ዓመት ማለት ነው። አንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕቱን ያቀርባል ያስቀራልም። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከተቆረጠው ፍጻሜ ድረስ መቅሰፍቱ በአጥፊው ላይ ይፈሳል ብሎ ይናገራል። ዳንኤል ይህንን ታላቁ መከራ ሰባኛው ሱባኤ ብሎ ይጠራዋል። ክብር ለኢየሱስ ይሁን። ስለ ሰባኛው ሱባኤ በኋላ ላይ እነግራችኋለሁ። የመጨረሻ ራእይ ምዕራፍ 6 ከቁጥር 17 ላይ ታላቁ የቁጣ ቀን ይባላል። ታላቁ የቁጣ ቀን ቅድም ያነበብነው ራእይ ምዕራፍ 6 ከቁጥር 17 ላይ ይሄ ታላቁ መከራ ምን ተብሎ ይጠራል? ታላቁ የቁጣ ቀን ተብሎ ይጠራል። በመቀጠል ማቴዎስ ወንጌል ምዕራፍ 24 ከቁጥር 37 ላይ የኖህ ዘመን መልክ ተብሎ ይጠራል። ይሄ ታላቁ መከራ ምክንያቱም እንደ ኖህ ዘመን ሰዎች የራሳቸው ምኞትና ፈቃድ እያደረጉ ድንገት ጥፋት ሕይወታቸው ላይ የሚመጣበት ነው። ድንገት አጥፊው ዘመናቸውን የሚገዛበት ጊዜ ነው። ከኔ ጋር ናቸው? የሰማችሁኝ ነው። አሁን በደንብ አድርጋችሁ ስሙ። በዚህ በታላቁ መከራ ጊዜ አንድ ሱባኤ ነው። አንድ ሱባኤ ማለት ስንት ዓመት ነው? 7 ዓመት አይደለ? አንድ ሱባኤ 7 ዓመት ማለት ነው። እቺን ነገር በጌታ በደንብ አድርጋችሁ ስሙ። ኢየሩሳሌም እኔን እያያችሁ ይሄ አንዱ ሱባኤ መቆጠር የሚጀምረው ወይም ሰባኛው ሱባኤ ተብሎ የሚጠራው መቆጠር የሚጀምረው ኢየሩሳሌም መጠገን ከተጀመረበት ጊዜ ነው። የኢየሩሳሌም ቅጥር መሰራት ከተጀመረበት ጊዜ ጀምሮ ይሄ ሰባኛው ሱባኤ የሚባለው መቆጠር ይጀምራል። ቁጥሩ መመታት ይጀምራል። ኢየሩሳሌም ደግሞ ለመጨረሻ ጊዜ መጠገን የጀመረችው፣ ለመጨረሻ ጊዜ መሰራት የጀመረችው ታስታውሳላችሁ። በመጀመሪያ ጊዜ በቂሮስ አማካኝነት ከባቢሎን አምጥቷቸው መጠገን ጀምራ ነበረ። ከዛ እየቀጠለ እየቀጠለ በነ ዳሪዮስ ጊዜ እየቀጠለ ለመጨረሻ ጊዜ በነ አርጤክስስ ጊዜ፣ በነ ነህምያና በነ ዘካርያስ ጊዜ ይሄ ቅጥሩ መገንባት ሲጀምር ሰባኛው ሱባኤ መቆጠር ይጀምራል። አሁን ዋናው ጉዳይ ትምህርቴ ይሄ ስላይደለ እያንዳንዱን ጠልቄ እየገባው ምናምን እሱን አልነግራችሁም፣ ሌላ ጊዜ። ክብር ለኢየሱስ ይሁን። ይሄ ጊዜ መቆጠር ይጀምራል። የመጨረሻ ኢየሩሳሌም መገንባት የጀመረችው በ454 ዓመተ ምህረት ጊዜ ነው መገንባት የጀመረችው። ከ454 ዓመት በኋላ ወደዚህ ባለው ጊዜ አሁን በደንብ አድርጋችሁ ስሙ። ሰባኛው ሱባኤ አላ ሰባ ሰባ ታውቃላችሁ ቁጥር ሱባኤ ማለት ስንት ነው? ሰባት አይደለ? 70 ሲባዛ 7 ስንት ነው? 70 ሲባዛ 7 ስንት ነው? 49 አይደለ? 49 በአመት ስናሰላው 400 ስንት ዓመት ማለት ነው? 490 ዓመት አይደለ? 490 ዓመት ሰባው ሱባኤ። መሲህ ደግሞ የሚገደለው በስንተኛው ሱባኤ ነው? በ69ኛው ሱባኤ አይደለ? ከ70 አንድ ሱባኤ ትቀንሳለህ። ከ490፣ አሁን deep እየገባው ነው፣ የዛኛው ሰዓቴን ይወስዳል። ከ490 አንድ ሱባኤ ስቀንስ አንድ ሱባኤ ስንት ነው? 7 ዓመት። ከ490 ሲቀነስ 7 ስንት ነው? 483። ኢየሩሳሌም መጠገን ከጀመረችበት ጀምሮ 454 ዓመተ ምህረት ነው አይደለ? 454 ዓመተ ምህረትን ከ483 ቀንሱ ስንት ይሆናል? ብሎ ብሎ ከ483 454ን ቀንሱ 20 ስንት ይሆናል? 20 20 ስንት ይሆናል? አሁን ላስወጣችሁ ነው። ክብር ለኢየሱስ ክርስቶስ ብቻ ይሁን።
አሜን።
ስንት ይሆናል? ከ483 ሲቀነስ 454። 29። Thank you። ኢየሱስ ጌታ ነው።
አሜን።
29 ይሆናል አይደለ? መሲህ የተወለደው BC 4 ላይ ነው። BC 4 ላይ ነው መሲህ የተወለደው። ኢየሱስ የተወለደው ከ4 BC ላይ ነው የተወለደው። ከ4 BC ሲደመር የአሁኑ 29 ስንት ይሆናል? 33። ኢየሱስ የሞተው በስንት ዓመተ ምህረቱ ነው? በ33። ስለዚህ መሲህ የተገደለው በ69ኛው ሱባኤ ነው አይደለ? አይደለ? ሌላ ጊዜ blackboard አምጥቼ ምናምን እንትን እንላለን። እሺ፣ ዛሬ እችኛዋን ጊዜ ስለሚወስድብኝ ነው። በጣም ይቅርታ፣ መጨረስ ስላለብኝ ነው። እና calculation ኑ ግን ገባችሁ? ካልገባችሁ በቃ በኋላ ላይ ጠይቁኝ። ኢየሱስ ጌታ ነው። እና እንደዚህ 400 ስንት ሱባኤ አለፈ? 483 ሱባኤ ወይም 69 ሱባኤ አለፈ። መሲህ ምን አለ? ተገደለ። መሲህ ተገድሏል። ተገድሏል አልተገደለም? በስንተኛው? በ400 ስንተኛው ሱባኤ? በ483ኛው ሱባኤ ላይ መሲህ ተገደለ። በ69ኛው ሱባኤ ላይ። ከዛ በኋላ ከመሲህ መገደል በኋላ የተጀመረው የቤተ ክርስቲያን ዘመን ነው። ሰማችሁኛ? የቤተ ክርስቲያን ዘመን ተጀመረና የቤተ ክርስቲያን ዘመን እንዳበቃ የሚጀምረው ታላቁ መከራ ነው። ታላቁ መከራ የስንት ዓመት ነው? አንድ ሱባኤ። አንድ ሱባኤ ስንት ዓመት ነው? 7 ዓመት። በእነዚህ በ7 ዓመት ውስጥ በደንብ አድርጋችሁ አሁን ከዚህ በኋላ እዚህ ላይ 7 ዓመት የሚል የለም። ዮሐንስ ራእይ ላይ 7 ዓመት እያልኩ ሳወራችሁ ቆይ ከየት አምጥቶ ነው እንዳትሉ፣ ዳንኤል ቀድሞ አይቷል። ኢየሱስ ጌታ ነው። እና እችኛዋን አንዷን ሱባኤ 7 ዓመት ናት። እችኛዋ 7 ዓመት ለሁለት ትከፈላለች። 3 ዓመት ተኩል የመጀመሪያው ታላቅ መከራ ነው። ቀጣዩ 3 ዓመት ተኩል ሁለተኛ ታላቅ መከራ ነው። ከራእይ ምዕራፍ 6 ጀምሮ እስከ ራእይ ምዕራፍ 9 ድረስ የመጀመሪያው 3 ዓመት ተኩል ነው። ከራእይ ምዕራፍ 6 እስከ ራእይ ምዕራፍ 9 የመጀመሪያው 3 ዓመት ተኩል ነው። ይሄ የመጀመሪያው 3 ዓመት ተኩል ጊዜ ሐሰተኛው መሲህ ይገለጥና ከእስራኤል ጋር የመስማማት ቃል ኪዳን ያደርጋል። በመጀመሪያው 3 ዓመት ተኩል። በመሃል ደግሞ ከራእይ ምዕራፍ 10 እስከ ራእይ ምዕራፍ 14 ድረስ በታላቁ መከራ ማዕከል ላይ የሚፈጠሩ ክስተቶች አሉ። እነሱን ስንደርስ እናያለን። ከራእይ ምዕራፍ 15 እስከ ራእይ ምዕራፍ 19 ድረስ ደግሞ የመጨረሻው ወይም ሁለተኛው 3 ዓመት ተኩል። በመጀመሪያው 3 ዓመት ተኩል ጊዜ ሐሰተኛው ክርስቶስ ወይም ሐሰተኛው መሲህ ከኢየሩሳሌም ጋር ስምምነት ያደርጋል። የመጀመሪያው መሲህ ሲመጣ እስራኤላውያን ምን አደረጉት? ሰቀሉት አይደለ? ይሄ ሐሰተኛው መሲህ ሲመጣ ደግሞ wow ይሄ ነው መሲያችን ብለው ይቀበሉታል። በመጀመሪያው 3 ዓመት ተኩል። በሁለተኛው 3 ዓመት ተኩል ደግሞ እስራኤልን ማሳደድ ሲጀምር፣ በቤተ መቅደስ ላይ ጣዖት ማስቀመጥ ሲጀምር ወይኔ ይላሉ። ከዚህ በፊት እኮ የገደልነው እሱ ነበረ ትክክለኛው መሲህ፣ ይሄ ሸወደን። ከዚህ በፊት መስቀል ላይ አንጠለጠልነው እሱ ነበረ ብለው ወደ ኢየሱስ ይመለሳሉ። ከዛ ቀጣይ ምዕራፍ 7ን ስነግራችሁ 144,000 ሰዎች ከነሱ የዳኑ ሰዎች ናቸው። አንተ መሲህ አይደለም እሱ ነው ሲባል ሐሰተኛው መሲህ አንገት አንገታቸውን፣ ኢየሱስ ጌታ ነው። እኔ አይደለም እሱ ነው። አዎ፣ አንገት አንገታቸውን ይቆርጣቸዋል። ይሄንን እንደዚህ ከነገርኳችሁ ከኔ ጋር ናችሁ አይደለ? እየሰማችሁኝ ነው። ይሄ የሰባቱ ዓመት መከራ እንደዚህ ብላችሁ ጻፉ። ይሄ የሰባቱ ዓመት መከራ ዓላማው ምንድን ነው? እግዚአብሔር ጨካኝ ሆኖ ነው? እግዚአብሔር ክፉ ሆኖ ነው? እግዚአብሔር አስጨናቂ ሆኖ ምንድን ነው ዓላማው ካላችሁ የታላቁ መከራ ዓላማው ቤተ ክርስቲያንን፣ አማኞችን፣ ቅዱሳንን ማበረታታትና የእግዚአብሔርን ባህሪ መግለጥ ነው ዓላማው። የእግዚአብሔርን ባህሪ መግለጥ ነው። አይተናል ከዚህ በፊት እግዚአብሔር ዙፋኑ በምን የተከበበ ነው ብለናል። በምን የተከበበ ነው ብለናል? ዙፋኑ በምህረት አይደለ? እዛው ዙፋን ስርም ምን አለ? ፍርድም አለ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር አንዱ ባህሪ ይሄ ፈራጅነት ነው። ስለዚህ ይሄ ታላቁ መከራ ቅዱሳንን ለማበረታታት እና ዓላማው የእግዚአብሔርን ባህሪ ለመግለጥ ነው። ይሄ ሁሉ መዓት ምድር ላይ ሲመጣ እግዚአብሔር ክፉ ሆኖ እግዚአብሔር ጨካኝ ሆኖ አይደለም።
ቅዱሳንን ሊያበረታታ ነው። እናንተ ቅዱሳኖች አሁን እየተጨነቃችሁ ያላችሁት፣ አሁን ኢየሱስን ብላችሁ ግራ እየተጋባችሁ ያላችሁት፣ በኋላ በታላቁ መከራ አትጨነቁም፣ እግዚአብሔር ቀድሞ ይነጥቃችኋል። አትጨነቁም፣ እግዚአብሔር ቀድሞ ይወስዳችኋል። እና የእግዚአብሔር ባህሪ manifest ማድረግ ነው የዚህ የታላቁ መከራ ዓላማው። ጻፋችሁ፣ እንደዚህ ብላችሁ ጻፉ። በዚህ በታላቁ መከራ ጊዜ specially በዮሐንስ ራእይ apocalyptic book ኦች ስለሆኑ የቁጥር ሁኔታዎችን exact በሆነ ጉዳይ ለመጠቀም ያስቸግረናል። ለምሳሌ እነዚህን ስፍራዎች ስታነቧቸው ራእይ ምዕራፍ 13 ከቁጥር 9 ላይ፣ ራእይ ምዕራፍ 16 ከቁጥር 15 ላይ፣ ራእይ ምዕራፍ 22 ከቁጥር 7 ላይ እነዚህን ቦታዎች በጥንቃቄ ስታያቸው ይህን የታላቁን መከራ ወይም የዮሐንስን ራእይ በጊዜ ሰሌዳ ለመገደብ እጅግ በጣም አስቸጋሪ ይሆናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። አሁን ቀጥታ ስለ ታላቁ መከራ የተወሰነች ነገር ያዛችሁ አይደለ? አይደለ? ስሞችን አንዳንድ ነገሮችን ምናምን ያዛችሁ። ቀጥታ ወደዚህ ስንመጣ በእነዚህ ማተሙ ምዕራፍ 5 ላይ ኢየሱስ ወስዶታል አይደለ? መጽሐፉን መፍታት የሚጀምረው ምዕራፍ 6 ላይ ነው። 5 ላይ አልፈታም። እሺ፣ 5 ላይ ወሰደ። እስካሁን አልተፈታም። ነግሬያቸዋለሁ ከዚህ በፊት ኢየሱስ ጌታ ነው። እስካሁን አልተፈታም። ለምንድን ነው ያልተፈታው? የተማራችሁ ለምንድን ነው ያልተፈታው? እኛ እስካሁን ምድር ላይ አለን፣ አልሄድንም። እኛ እስክንሄድ አይፈታም። እሺ፣ ምናልባት ይሄ ትምህርት ኢትዮጵያ ላይ እንግዳ ሊሆንባቸው ይችላል። ኢትዮጵያ ላይ አስተማሪዎችም አዲስ ሊሆንባቸው ይችላል። ይሄ ማተም ማተሜን ፈታ የሚልም መዝሙር አለን። ይሄ ማተም ግን አልተፈታም እስካሁን። ለምንድን ነው ያልተፈታው? ቤተ ክርስቲያን አለች በምድር ላይ። ስለዚህ እስካሁን አልተፈታም። ወስዶታል። እኛ ስንነጠቅ መፍታት ይጀምራል። ምዕራፍ 5 ላይ ፈታ ይላል እንዴ? ወሰደ ነው የሚለው አይደለ? አሁን ምዕራፍ 6 ላይ በጉ ይላል። የመጀመሪያው ማተም ፈታ፣ ሁለተኛው ማተም ፈታ። ምዕራፍ 6 ላይ ነው መፍታት የሚጀምረው። የሰማችሁ ነው። በነገራችን ላይ አዲስ ቅኔ ተዘምሯል። አዲስ ቅኔ የሚዘመረው አዲስ መለኮታዊ ተግባር ሲፈጸም ነው አይደለ? አዲስ መለኮታዊ መዝሙር ምዕራፍ 98ንም ስታነቡ አዲስ መለኮታዊ ስራ ሲፈጸም አዲስ ቅኔ መዘመር ይጀምራል። ጌታ ኢየሱስ የተባረከ ይሁን። በዚህ አሁን በደንብ ስሙኝ። 21 ፍርዶች አሉ። 7 የመለከት ፍርዶች፣ ከሰባተኛው የመለከት ፍርድ የሚወጡ 7 የማተም ፍርዶች አሉ። ከሰባተኛው የማተም ፍርድ የሚወጣ 7 የመለከት ፍርድ አለ። ከሰባተኛው የመለከት ፍርድ የሚወጣ 7 የጽዋ ፍርድ አለ። ሰባቱ የማተም ፍርድ ይገለጣል። ሰባቱ የመለከት ፍርድ ይነፋል። ሰባቱ የጽዋ ፍርድ ይፈሳል። 21 ፍርዶች ይስተናገዳሉ በእነዚህ በታላቁ መከራ ጊዜ። እዚህ ጋር ስንመለከት ከማተሞቹ መፈታት ጋር በተገናኘ ማተሞቹን የሚፈታው በጉ ነው። ኢየሱስ ጌታ ነው። ማተሞቹን የሚፈታው ከዚህ በፊት እንደተነጋገርነው የተገባው አቅም ያለው ማን ነው? ኢየሱስ ነው። ማተሞችን የሚፈታው ማን ነው? በጉ ነው። ከዛ በመቀጠል ቅድም እንዳነበብነው ፈረስ እያለ ይናገራል። በፈረሱ ላይ የተቀመጠ ከዛ የፈረስ ቀለም ይናገራል አይደለ? የፈረሱ ቀለም የሚያሳየው የሚከሰተውን የክስተቱን ባህሪ ነው የሚያሳየው። የፈረሶቹ ቀለም ምን ማለት ነው? አንድ አምባ ላይ ፈረስ ወጣ ሲባል አምባ ላይ ማለት ነጭ ማለት ነው። በኋላ እነግራችኋለሁ። አጻፉ። አንድ አምባ ላይ ፈረስ ወጣ ሲባል ነጭ ፈረስ ወጣ ሲባል የሆነ ነጭ ፈረስ እያጓራ መጣ ማለት ሳይሆን የፈረሱ ቀለም የሚያመለክተው የድርጊቱን ባህሪ ነው የሚያመለክተው። በደምብ ስሙ። ፈረስ ደግሞ የሚያመለክተው ጦርነትን፣ ፍጥነትን፣ ብርታትንና ኃይልን ነው ፈረስ የሚያመለክተው።
በፈረሱ ላይ የተቀመጠው የሚያመለክተው የሚፈጠረውን ድርጊት የሚቆጣጠረውን አካል ነው የሚያመለክተው። አሁን እዚህ ጋር ቅድም ስታነቡ ፈረስ የሚል አንብበናል፣ ቀለም አንብበናል አይደለ? በፈረስ ላይ የተቀመጠ አንብበናል። እነዚህ ማለት ናቸው። ክብር ለኢየሱስ ይሁን። እያገኛችሁኝ ነው? ጌታ ኢየሱስ የተባረከ ይሁን። ቀጥታ እንደዚህ ብላችሁ መጻፍ ትችላላችሁ። አንደኛው ማህተም፣ አንደኛው ማህተም። ፈጠን ፈጠን እያላችሁ እንሂድ። ማህተሞቹን የሚፈታው ማን ነው? በጉ ነው። ለዮሐንስ የሚያሳየው ማን ነው? ከአራቱ ሕያዋን ፍጥረታት መካከል ነው የሚያሳዩት። ቀለማቸው፣ ፈረሶቹ፣ ተቀማጩ አሁን እንደነገርኳችሁ። ክብር ለኢየሱስ ክርስቶስ። አንደኛው ማህተም ብላችሁ ጻፉ። የመጀመሪያው ማህተም ሲፈታ በዚህ ምድር ላይ የሚገለጠው ሐሰተኛው መሲህ ነው። የመጀመሪያው ማህተም ሲፈታ በዚህ ምድር ላይ የሚገለጠው ሐሰተኛው ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 24 ላይ አንድ ሰው ፈጠን ብሎ ያውጣልኝ። ፍርዶቹ እንግዲህ እንደምታውቁት በሰማይ ይታወጃሉ፣ በምድር ላይ ይፈጸማሉ። ማቴዎስ ወንጌል ምዕራፍ 24 ላይ አንድ ሰው ካወጣልኝ ፈጠን ብሎ ቢያነብልኝ ደስ ይለኛል። 24 ከቁጥር 5 ላይ።
እሺ፣ በጌታ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችም ያስተውሉ ጦርንም
በቃ አመሰግናለሁ። ብዙዎች thank you እኔ ማን ነኝ እያሉ ክርስቶስ ነኝ። ኢየሱስ በማቴዎስ ወንጌል ምዕራፍ 24 ላይ የተናገረው ስለ ታላቁ መከራ ነው። ስለ ቤተ ክርስቲያን አይደለም። እሺ፣ ስለ ታላቁ መከራ ነው የተናገረው። ብዙዎች አለ እኔ ማን ክርስቶስ ነኝ እያሉ በስሜ ምን ይላሉ? ይመጣሉ ብሎ ተናገረ። እዚህ ራእይ ምዕራፍ 6 ላይ ከቁጥር 1 እና ቁጥር 2 ላይ ነው የመጀመሪያው ማተም እንደዚህ ይላል። በጉም ከሰባቱ ማተም አንዱን ወይም የመጀመሪያውን በፈታ ጊዜ ከአራቱ እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም አምባ ላይ ፈረስ ወጣ፣ በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሳ ወጣ፣ ድል ለመንሳት ይላል። የመጀመሪያው ማተም ሲፈታ ከአራቱ ሕያዋን ፍጥረታት መካከል አንዱ ዮሐንስን ና አለውና እይ አለው። በነጎድጓድ ድምፅ ነገረው። ምን ሲል አምባ ላይ ፈረስ ወጣ ይላል። አምባ ላይ ማለት ነጭ ማለት ነው። እሺ ትርጉሙ አምባ ላይ ማለት ነጭ ማለት ነጭ ፈረስ ወጣ ይላል። በላዩ ላይ የተቀመጠበት ነበረ ይላል። የተቀመጠውም ቀስት ይዞ ነበረ ይላል። ይሄ ቀስት የያዘውም ደግሞ አክሊል ተሰጠው ብሎ ይናገራል። አክሊል ከተሰጠው በኋላ ድል እየነሳ ድል ለመንሳት ወጣ ብሎ ይናገራል። ኢየሱስ ሲናገር በመጀመሪያ የሚገለጠው በታላቁ መከራ ጊዜ የሐሰተኛው ክርስቶስ ወይም የሐሰተኛው መሲህ ማንነት ነው የሚገለጠው። በደንብ ስሙኝ። ይሄ ሐሰተኛው መሲህ በዚህ ምድር ላይ ሲገለጥ በነጭ ፈረስ ነው የሚመጣው። ነጭ ደግሞ የሰላም ምልክት ነው። በዚህ ምድር ላይ ሐሰተኛው መሲህ ወይም ሐሰተኛው ክርስቶስ ሲገለጥ እኔ ሐሰተኛው ነኝ እያለ አይደለም የሚመጣው። እኔ የሰላም ሰው ነኝ እያለ እስከ ዛሬ ድረስ ያልተፈቱ ችግሮችን ሐሰተኛው መሲህ ሲገለጥ ይፈታቸዋል። እስከ ዛሬ ያልተስተካከሉትን ጉዳዮች፣ እስከ ዛሬ ያልታረቁ ሀገሮች አሉ አይደለ? እስከ ዛሬ ያልታረቁ ሀገሮችን ሐሰተኛው መሲህ ሲመጣ ያስታርቃቸዋል። ብዙ ስምምነቶችን፣ ብዙ ሰላሞችን ያደርጋል። ብዙ ባለጠግነትን ያደርጋል። ብዙ ነገር ለምድር ያደርጋል። እኛ ከተነጠቅን በኋላ እቺ ምድር ባዶ ነው እንዴ የምትሆነው? አሁን ባለፈው ስለነገርኳችሁ እኮ እናንተ እያስደገማችሁ። አሁን ስንት ቢሊዮን ህዝብ አለ በምድር ላይ? 8 ቢሊዮን አይደለ?
አማኝ ስንት ነው? የዳነ ስንት ነው? 2 ቢሊዮን። 2 ቢሊዮን ሲነጠቅ እዚህ ምድር ላይ ስንት ቢሊዮን ይቀራል? 6 ቢሊዮን ይቀራል። ሐሰተኛው መሲህ ሲገለጥ ባዶ መሬት ላይ አይደለም፣ 6 ቢሊዮን ሰው አለ እዚህ ምድር ላይ። 6 ቢሊዮኑንም አሁን ያልታረቁ ኢራንና አፍጋኒስታን ምናምን እንትን የሚባሉ እስካሁን አልታረቁማ። እሱ ሲመጣ ያስታርቃቸዋል። እስከ ዛሬ ታይቶ የማይታወቅ ሰላም ያደርጋል። እስከ ዛሬ ታይቶ የማይታወቅ ብልጽግና ያደርጋል። እስራኤላውያን ሲያዩት ይሄ ነው በቃ መሲያችን ይላሉ። ይሄ ነው በቃ የኛ የምንጠብቀው። እስካሁን ድረስ እስራኤላውያን እኮ መሲህ እየጠበቁ ነው። እስካሁን ሄዳችሁ ብትጠይቋቸው ጺማቸውን እያበጠሩ ቆባቸውን ደፍተው ምናምን እንዲህ እንዲህ እያሉ ምንድን ነው ሲባል መሲህ እየጠበቅን ነው፣ አንድ ቀን ለታ ይመጣል፣ አንድ ቀን ለታ እስካሁን እየጠበቁ ነው። መሲህ መጥቶ እኛንም ጭምሬው ሰብስቦ በአብ ቀኝ ተቀምጧል። ኢየሱስ ጌታ ነው። እና የመጀመሪያው ማተም ሲፈታ ሐሰተኛው ማን ይገለጣል? መሲህ ይገለጣል። ይሄ በደንብ አድርጋችሁ ስሙኝ። ብዙ ሰዎች፣ ብዙ የቴዎሎጂ መምህራንም፣ ብዙ ኢትዮጵያ ላይ ያሉ መምህራኖችም ይሄ በአምባ ላይ ፈረስ የተቀመጠው ሐሰተኛው መሲህ ሳይሆን ከራእይ ምዕራፍ 19 ከቁጥር 11 ባለው መሰረት ክርስቶስ ነው ብለው ይናገራሉ። ኢየሱስ ክርስቶስ በኋላ ላይ ወደዚህ ምድር በአምባ ፈረስ ላይ ተቀምጦ ነው የሚመጣው። በደንብ ስሙ። በአምባ ፈረስ ላይ ተቀምጦ ልብሶቹ በደም የተረጨ፣ በጭኑ ላይ የጌቶች ጌታ የነገስታት ንጉሥ ተብሎ ተጽፎ በአምባ ላይ ፈረስ ተቀምጦ ነው ወደዚህ ምድር ኢየሱስ የሚመጣው። ስለዚህ ከዚች ቃል አኳያ በመውሰድ ይሄኛው ሐሰተኛው ክርስቶስ ሳይሆን ትክክለኛው ኢየሱስ ክርስቶስ ነው ብለው ይናገራሉ። ትክክለኛው ኢየሱስ ክርስቶስ ያልሆነበትን ምክንያት ልንገራችሁ። የመጀመሪያው ይሄ በራእይ ምዕራፍ 6 ላይ ያለው በአምባ ላይ ፈረስ ላይ የተቀመጠው የመጀመሪያው በላዩ ላይ የተቀመጠው አክሊል እስጢፋኖስ የሚባል አክሊል ነው። በላዩ ላይ የተቀመጠው እስጢፋኖስ የሚባለው አክሊል ከዚህ በፊት ነግራችኋለሁ። አንድ ሰው ድል ሲያደርግ የሚሰጠው አክሊል ነው። በራእይ ምዕራፍ 19 ላይ በኢየሱስ ላይ የተጫነው አክሊል ዲያደማ ይባላል። ዲያደማ ማለት ለንጉስ የሚሰጥ አክሊል ነው። አክሊላቸው ምን ያለ ነው? የተለያየ ነው። እነዚህ ሁለቱም ራእይ ምዕራፍ 6 ላይ በአምባ ላይ ፈረስ የተቀመጠውና ራእይ ምዕራፍ 19 ላይ ያለው ትክክለኛው ክርስቶስ በነጭ ፈረስ ላይ መቀመጣቸው ብቻ እንጂ ሌላ ምንም የሚያገናኛቸው ነገር የለም። ከዛ በመቀጠል የመጀመሪያ አክሊል ምን አላቸው? ልዩነት አላቸው። ሁለተኛ ይሄ ድል እንዲያደርግ ትእዛዝ ነው የሚቀበለው። ይሄኛው ድል ለመንሳት ትእዛዝ ነው። ኢየሱስ ትእዛዝ አይቀበልም፣ ትእዛዝ ሰጪ ነው። ክብር ለኢየሱስ ክርስቶስ። የሰማችሁኝ ነዋ። ይሄ ራእይ ምዕራፍ 6 ላይ ያለው ትክክለኛው ክርስቶስ አይደለም። ከዛ በመቀጠል ይሄኛው በታላቁ መከራ ጊዜ ነው የመጣው አይደለ? ኢየሱስ ደግሞ ወደዚህ ምድር የሚመጣው ታላቁ መከራ ካለቀ በኋላ ነው። ሶስት ምክንያት እየሰማችሁኝ ነው። ብዙ ሰው እኔ በዩቲዩብ የሚያየኝ አለ። ብዙ የሚፈወስ፣ አእምሮ የሚፈወስ፣ ትምህርቱን የሚያስተካክል፣ አካሄዱን የሚያስተካክል። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ብቻ ይሁን። ሶስት ምክንያት ነገርኳችሁ። አራተኛ ምክንያት ይሄኛው በራእይ ምዕራፍ 6 ላይ ያለውና በራእይ ምዕራፍ 19 ላይ ያለው ትክክለኛው ክርስቶስ ይሄ ከድል ወደ ድል በራሱ ፈቃድ ድል አያደርግም። ድል የሚሰጠው ነው። ለዚህ ድል ተሰጥቶት እንጂ በራሱ ፈቃድና በራሱ አቅም ድል አያደርግም። ኢየሱስ ደግሞ ድል የሚሰጠው አይደለም፣ በራሱ ፈቃድ ድል የሚያደርግ ነው። ለኢየሱስ ድል አትሰጠው እንካ ብለህ በራሱ ነው ድል የሚያደርገው። ክብር ለኢየሱስ ይሁን። እዚህ በአንደኛው ማተም ሲፈታ የተገለጠው በአምባ ላይ ፈረስ የተቀመጠው ሐሰተኛው ክርስቶስ ነው። ይህ ሐሰተኛው ክርስቶስ ዳንኤልም እንደነገረን በሚመጣ ሰዓት ብዙዎችን ያስታቸዋል። ብዙ እስራኤላውያን ይሄ መሲያችን ነው ብለው ይከተላሉ። በዓለም ላይ ተሰምቶ የማይታወቅ ብልጥግና ያደርጋል። ተሰምቶ የማይታወቅ ሰላም ያደርጋል። ተሰምቶ የማይታወቅ የሆነ ቀንድ አብቅሎ አይደለም የሚመጣው። እሺ፣ ቀንድ አብቅሎ አይደለም፣ የሰላም ሰው ነኝ ብሎ ነው የሚመጣው። በቃ እኔ ሰላም አደርግላችኋለሁ ብሎ ከእስራኤል ጋር ይስማማል። ጦርነትን ምናምን ያስቆማል። ለትንሽ ጊዜ እኮ ነው። ትንሽ ከቀጠለ በኋላ ማክሱን ያወልቃል። ኢየሱስ ጌታ ነው። አሁን ጭንብል ሸፍኖ ነው። እኔ የሰላም ሰው ነኝ የሚለው ጭንብል ሸፍኖ ነው። ሁለተኛና ሶስተኛ ማህተም ጊዜ ማክሱን ያወልቃል። ምድሪቷ ላይ ሀገሪቷ ላይ የሆነ ነገር ሲፈጠር ቤተክርስቲያን ትንበረከካለች። ጌታ ወይ ምናምን ምናምን ስትል ተነቅሎ ይጠፋል አይደል? አሁን ሰሞኑን ግብረ ሰዶም ምናምን መጣ ኢትዮጵያ ላይ ሲባል ተንበረከክንና ጮህን ጌታ ወይ ምናምን ምናምን ስንል እግዚአብሔር ነቀለው። በኋላ ላይ ግን ጌታ ወይ ምናምን ምትል የለችም። እሷ እዛ ሰማይ አምልኮ ላይ ናት። ስለዚህ ማንም ይከለክለው የለም። ማንም ያግደው ስለሌለ በነፃነት ምድርን በአጠቃላይ በቁጥጥሩ ስር ያደርጋል። የሰላም ሰው ነኝ ብሎ ሁሉንም ይይዛቸዋል። ሁሉንም የራሱ ያደርጋል። ድል እያደረገ ይንቀሳቀሳል። ድል ተሰጥቶታል። ይሄ ትክክለኛው ክርስቶስ አይደለም፣ ሐሰተኛው ክርስቶስ ነው። ከኔ ጋር ናችሁ? የመጀመሪያው ሐሰተኛ ክርስቶስ የሆነበት ምክንያት በአክሊል ይለያያሉ። ይሄ እስጢፋኖስ ነው፣ ያ ዲያደማ የሚባል ነው። ይሄ በመከራው ጊዜ የመጣ ነው። ኢየሱስ ደግሞ መከራው ካለቀ በኋላ ነው የሚመጣው። ይሄ በራሱ ፍቃድ ድል ማድረግ አይችልም። ኢየሱስ ደግሞ በፈቃዱ ነው ድል የሚያደርገው። ይሄ ትእዛዝ የሚቀበል ነው። ኢየሱስ ደግሞ ትእዛዝ የሚሰጥ ነው። ይሄ ሐሰተኛው ምንድን ነው? ክርስቶስ ነው። ክብር ለኢየሱስ። የመጀመሪያው ማህተም ሲፈታ ምድር ላይ የሚገለጠው ይሄ ነው። ማህተሞቹ በመንፈስ ዓለም ሲለቀቁ ምድር ላይ ይሄ ነገር ነው የሚወርደው። የመጀመሪያው ማህተም ሲፈታ ሐሰተኛው ክርስቶስ ይገለጣል። በምድር ላይ ሐሰተኛው ክርስቶስ ገዝቶ ይንቀሳቀሳል። በምድር ላይ ሐሰተኛው ክርስቶስ ገፍቶ ይንቀሳቀሳል። የመጀመሪያው ማህተም ሲፈታ፣ ሁለተኛ ማህተም በሉ። ስለዚህ ፈረሰኛው ክርስቶስ አይደለም። እሺ፣ ፈረሰኛው ሐሰተኛው ክርስቶስ ነው። ከድል ወደ ድል እየሄደ ዓለምን የሚቆጣጠር ይሄ ሐሰተኛው ክርስቶስ ነው። የመጀመሪያው ማህተም ሲፈታ የሚለቀቀው ዳንኤል ምዕራፍ 9 ከቁጥር 26 ላይ ይህንን ማንበብ ትችላላችሁ። ሁለተኛው ማህተም ሲፈታ እንደዚህ ይላል፣ ቁጥር 3 እና ቁጥር 4። ሁለተኛውንም ማህተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው ብሎ ይናገራል። ማቴዎስ ወንጌል ምዕራፍ 24 ከቁጥር 6 ላይ አንድ ሰው ያንብብልን። ሁለተኛው ማህተም ሲፈታ አንድ ዳማ ፈረስ ላይ የተቀመጠ ወጣ ይላል። በጉ ሁለተኛውን ማህተም ሲፈታው፣ እነዚህ ማህተሞች የእግዚአብሔርን ፍርድ የያዙ ናቸው ከዚህ በፊት እና ሁለተኛውን ማህተም በጉ ሲገልጠው ከአራቱ የሕያዋን ፍጥረታት መካከል ሁለተኛው መጣና ና እይ አለው። ሲያይ ዳማ፣ ዳማ ማለት ቀይ ማለት ነው። ዳማ ፈረስ ወጣ ይላል። ዳማ ፈረስ ከወጣ በኋላ ሰላምን ከምድር ላይ ይወስድ ዘንድ ሰዎችም እርስ በርሳቸው ይተራረዱ ዘንድ ሰይፍ ይዞ ወጣ ይላል። ሁለተኛው ማህተም ሲፈታ በምድር ላይ የሚሆነው ነገር ጦርነት ይሆናል። የመጀመሪያው ሐሰተኛው መሲህ ጭንብሏን ይገልጥና ወደ ጦርነት ይገባል። ማቴዎስ ወንጌል ምዕራፍ 24 ከቁጥር 6 ምንድን ነው የሚለው? አንብብልኝ።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው።
Thank you። በምድር ላይ ሁለተኛው ማህተም ሲፈታ ሰላምን ከምድር ላይ ይወስድና ሰዎች እርስ በርሳቸው እንዲተራረዱ፣ እናት፣ አባት፣ ልጅ፣ ትንሽ ትልቅ፣ ሕፃን አዋቂ ሳይባል ሰዎች እርስ በርሳቸው እንዲተራረዱ ደም እንዲፈስ ያደርጋል። ዳማ ፈረስ ወጣ ይላል። ዳማ ማለት ቀይ ማለት ነው። ቀይ ደግሞ የደም ምልክት ነው። የደም ምልክት ነው። ሁለተኛው ማህተም ሲፈታ እንዴት እንደሆነ አታውቅም። እዛ ጋር እንትና ከእንትና ጋር ይተራረዳል። እንዴት እንደሆነ አታውቅም። እናት ልጇን ታርዳለች። እንዴት እንደሆነ አታውቅም። የሆነ ሰው አባት ልጁን ምናምን ያርደዋል። በአጠቃላይ ደም መፍሰስ ይሆናል። በአጠቃላይ ጦርነት በጦርነት ይሆናል። እስከ ዛሬ ምድር አስተናግዳ የማታውቃቸውን አደገኛ ጦሮችን ታስተናግዳለች። በመጀመሪያው የዓለም ጦርነት ላይ ወደ 70 ምናምን ሚሊዮን ህዝብ ሞቷል። በሁለተኛው ዓለም ጦርነት ላይ ወደ 40 ምናምን ሚሊዮን ህዝብ ሞቷል። በዚህ ጊዜ እጅግ የማይቆጠሩ ወደ የሁለቱን ዓለም ጦርነት ደርቦ የሚበልጡ ሰዎች በአንድ ጊዜ ይሞታሉ። በአንድ ጊዜ ደማቸው ይፈሳል። ሁለተኛው ማህተም ሲፈታ እዚች ምድር ላይ በእያንዳንዱ ሀገር፣ ኢትዮጵያ ላይ ብቻ አይደለም፣ አሜሪካን ላይ ብቻ አይደለም፣ ይሄ በምድር ሁሉ ላይ የሚመጣ ስለሆነ አጠቃላይ ምድሪቷን የሚያጠቃልል ጦርነት ይሆናል። እርስ በርሳቸው ይተራረዳሉ። እርስ በርሳቸው ደም ይፋሰሳሉ። እርስ በርሳቸው ይገዳደላሉ። ሰላምን ይወስዳል። ምን እንደሆነ አታውቅም። እዛ ጋም ታረደ የሚባል ትሰማለህ። እኛ ደግነቱ ኢየሱስ ጌታ ነው። ላስታውሳችሁ በመሃል እኛ ሰማይ ነን። ኢየሱስ ጌታ ነው። እኛ በኋላ ላይ ይሄ ታላቁ መከራ ካለቀ በኋላ፣ ሰባኛው ሱባኤ ካለቀ፣ 7ቱ ዓመት ከተጠናቀቀ በኋላ ከኢየሱስ ጋር አብረን ወደ ምድር እንመጣለን። 1000 ዓመት ለመንገስ ኢየሱስ 1000 ዓመት ይነግሳል። እሺ፣ ይህንን ምዕራፍ 19 እና 20 እነግራችኋለሁ። 1000 ዓመት ምድር ላይ ኢየሱስ ይነግሳል። እኛ ይሄ 7ቱ ዓመት ካለቀ በኋላ ከኢየሱስ ጋር 1000 ዓመት ለመንገስ አብረን እንመጣለን። እስኪ ምድር እንዴት ቆየች? ኢየሱስ ጌታ። አሜሪካን እንዴት ሆነች? ኢትዮጵያ እስኪ አዲስ አበባ የምትባል በዛ ሰዓት እንረሳታለን። ኢየሱስ ጌታ ነው። አዲስ አበባ እንዴት ሰነበተች ብለን ከ7 ዓመት በኋላ ስንመጣ ምድር ድርምስምስ ብሏል። ኢየሱስን ማመናችን እንኳን ክርስቲያን ሆንኩ ተብሎ የሚዘመረው በዚህ ሰዓት ነው። ክብር ለኢየሱስ ይሁን። አሁን ክርስቲያን በመሆን እየተነቀፍክ ነው። አሁን ክርስቲያን በመሆን እንደ ሞኝ እየተቆጠርክ ነው። በዚህ ጊዜ እንኳን ክርስቲያን ሆንኩ ብለህ ትዘምራለህ። እንኳን አመንኩ ብለህ ትዘምራለህ። ሁለተኛው ማህተም ሲፈታ ምንድነው የሚሆነው? ጦርነት ነው የሚሆነው። እርስ በርሳቸው ይገዳደላሉ። እርስ በርሳቸው ይተራረዳሉ። እርስ በርሳቸው ደም ይፋሰሳሉ። የቅድሙ ሐሰተኛው መሲህ እኔ የሰላም ሰው ነኝ ያለው አሁን ጭንብሏን ያወልቃል። ኢየሱስ ጌታ ነው። ሰላምን መውሰድ ይጀምራል። ቅድም መላ ዓለምን ተቆጣጥሯል ድል እያደረገ፣ አሁን ደግሞ ጭንብሏን ያወልቅና መላ ዓለምን በጦርነት ይንጣል። መላ ዓለምን ደም መፍሰስ ይሆናል። ይሄ ደም መፍሰስ እስከ ዛሬ ደም መፍሰስ አይተን ሰምተን እናውቃለን አናውቅም? እናውቃለንና ይሄ ታላቁ መከራ ምን አይነት መከራ ነው? ዓለም ከተፈጠረ ጀምሮ እስከ ዛሬ ሆኖ ማያውቅ ነው። እስከ ዛሬ ሰምታችሁ ማታውቁትን ደም መፍሰስ በታላቁ መከራ ጊዜ ነው የሚሰማው። እስከ ዛሬ ምን ሰመን? አንዳንድ እኮ ኃጢአቶች የበፊት ኃጢአቶችን ጽድቅ ያደርጋሉ የሚባሉ ኃጢአቶች አሉ። እንደዛው በፊት ምን ተከሰተ እስክንል ድረስ አሁን የሚመጣው ጦርነት አስጨናቂ ነው። ሁለተኛው ማህተም፣ የመጀመሪያው ማህተም ሲፈታ ምንድን ነው የሚገለጠው? ሐሰተኛው መሲህ ወይም ሐሰተኛው ክርስቶስ። ሁለተኛው ሲፈታ ምንድን ነው የሚገለጠው? ጦርነት። ሶስተኛ ማህተም ብላችሁ ጻፉ። ሶስተኛ ማህተም ከቁጥር 5 ጀምረን እናነባለን። እንደዚህ ይላል ከቁጥር 5 እና 6። ሶስተኛውንም ማህተም በፈታ ጊዜ ሶስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ጉራቻ ፈረስ ወጣ፣ በእርሱም ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ 3 እርቦ ገብስ በዲናር፣ ዘይትንና ወይንንም አትጉዳ ሲል ሰማሁ አለ። ይህንን ማቴዎስ ምዕራፍ 24 ከቁጥር 7 ላይ ኢየሱስ ተናግሮታል። በምድር ላይ አለ ረሃብ ይሆናል አለ። ሶስተኛው ማህተም ሲፈታ የሚገለጠው ረሃብ ነው።
በደንብ ስሙ። ኢየሱስ በጉ ሶስተኛው ማተም ሲፈታ ከአራቱ እንስሳት፣ ከአራቱ ሕያዋን ፍጥረታት መካከል አንዱ ና አለው ዮሐንስን። እሺ ብሎ ሲመጣ አንድ ጉራቻ ፈረስ ወጣ ይላል። ጥቁር ማለት ነው። አንድ ጥቁር ፈረስ ወጣና በእጁ ሚዛን ይዟል ይላል። በእጁ ምን ይዟል? ሚዛን ይዟል። ሚዛን በእጁ ይዞ ወጣ። ከወጣ በኋላ አንድ እርቦ ስንዴ በ1 ዲናር፣ 3 እርቦ ገብስ በ1 ዲናር ይሸመታል። ወይንንና ዘይትን አትጉዳ አለ። ሚዛን ይዞ ምግብ በሚዛን እየተለካ ነው የሚበላው። እንዳሁኑ ዝም ብለህ አንድ እንጀራ ሸከተፍ አድርገህ አትበላ። በሚዛን ተለክቶ ነው ምግብ የሚበላው። ተሰምቶ የማይታወቅ ረሃብ ነው የሚመጣው። ታይቶ እስከ ዛሬ ምድር ሰምታ፣ እስከዛ ረሃብ ሰምታችሁ ታውቃላችሁ አይደለ? ምግብ በሚዛን እየተመዘነ ሲበላ ሶስተኛው መለከት ሲነፋ አደገኛ የሆነ ረሃብ ይፈጠራል። ረሃቡ አስከፊነቱ በምን እንደሆነ ታውቃላችሁ? ምግብ በሚዛን እየተመዘነ ነው የሚበሉት። ኢየሱስ ጌታ ነው። ምግብ እስኪ እኔ የለውም በሉ። አረ በእናታችሁ እኔ የለውም በሉ።
እኔ የለውም።
አሁን እኮ ብዙ ክርስቲያን በዩቲዩብ ራሱ ሲያይ ለካስ እኔ ረሃብ ችግር ምናምን እያልኩ እስከ ዛሬ የምሰቃየው አይመለከተኝም። አይመለከትህም። አዎ አንተን አይመለከትህም። አንተ እዛ አምልኮ ላይ ነህ።
አሜን።
አጃጃና ካታያ ኢየሱስ ያድናል። ድምፃችሁን ከፍ አድርጉና እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩ።
ተናገሩ። እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩ።
እና ጥቁር ፈረስ ይወጣልና በእጁ ሚዛን ይዞ አንድ እርቦ ስንዴ፣ እርቦ ማለት መለኪያው ነው። አንድ እርቦ ስንዴ በ1 ዲናር ይሸመታል። አሁን ለምሳሌ አሁን አንድ እንጀራ ስንት ነው? እኔ አዲስ አበባ ስላለው ነው። እሺ በዩቲዩብ የምታዩትም ይቅርታ፣ 20 ብር አንድ እንጀራ።
20 ብር።
በዛ ሰዓት የአሁኑ 12 እጥፍ ነው የሚሆነው አንድ እንጀራ። አሁን ያለው የሚበላው ነገር በዛ ሰዓት የዛሬውን 12 እጥፍ ይሆናል። አንድ እንጀራ አሁን 20 ብር ከሆነ 12 እጥፍ ማለት ስንት ነው? 240 ብር። አንድ እንጀራ 200። እንኳን ክርስቲያን ሆንኩ።
አሜን።
አሜን በለዋ።
አሜን።
እንኳን ክርስቲያን ሆንኩ።
አሜን።
ይህንን ለምሳሌ ዘሌዋውያን ምዕራፍ 26 ከቁጥር 26 ላይ፣ ኤርሚያስ ምዕራፍ 14 ከቁጥር 1 ላይ፣ ሰቆቃወ ኤርሚያስ ምዕራፍ 5 ከቁጥር 10 ላይ ስታነቡ በሚዛን ለክቶ ምግብ መብላት የረሃብ ምልክት እንደሆነ እነዚህን ጥቅሶች ስታነቡ ታገኛላችሁ። በሚዛን ምግብ ለክቶ አንድ እርቦ ስንዴ፣ እርቦ ማለት መለኪያው ነው። አንድ እርቦ ስንዴ በ1 ዲናር ይሸመታል። ማቴዎስ ወንጌል ምዕራፍ 20 ላይ ስታነቡ የአንድ የቀን ሰራተኛ ደሞዙ በቀን 1 ዲናር ነው። 1 ዲናር ለቤተሰቦቹ የሚያስተዳድር ነው። 1 ዲናር። አሁን አንተ አንድ ስንዴ፣ አንድ እርቦ ስንዴ በ1 ዲናር ስትገዛ ቀን ሙሉ ለፍተህ፣ ቀን ሙሉ ደክመህ፣ ቀን ሙሉ ዋጋ ከፍለህ ለቁርስ የምትበቃህን ነገር ነው ይዘህ የምትገባው። ቤተሰቦች በአጠቃላይ በጠኔ ነው የሚያልቁት። በጠኔ ነው የሚያልቁት። በረሃብ ነው የሚያልቁት። ቀን ሙሉ ለፍተህ ማለት ነው። ቀን ሙሉ ታግለህ፣ ቀን ሙሉ ዋጋ ከፍለህ የ1 ዲናር ነው ገዝተህ የምትገባው። ትንሽ የገብስ ዋጋ ከስንዴ ይረክሳል። እሺ፣ የስንዴ ዋጋ ከፍ ይላል ከገብስ ዋጋ። እና ምንድን ነው የሚጎዳው? ይህ ስንዴና ገብስ ብዙሃኑ የሚጠቀመው የምግብ ጉዳይ ይመታል፣ በረሃብ ይመታል። ምድሪቷ ላይ ታይቶ የማይታወቅ ረሃብ ይመጣል። እስከ ዛሬ ረሃብ ነበረ እንዴ ይባላል። በዛ ሰዓት የሚመጣው ረሃብ እስከ ዛሬ የነበረውን ያስንቃል። እጅግ አሰቃቂ የሆነ ክፉ የሆነ ረሃብ ይመጣል። አብዛኛው ብዙሃኑ የሚጠቀመው ይጎዳል። ወይንንና ዘይትን ምን አትበላለ አትጉዳል። በዚህ የረሃብ ጊዜ አንዳንድ ሀብታሞች ወይን የደስታ ምልክት ነው። ዘይት የደስታ ምልክት ነው። አንዳንድ ሀብታሞች በዚህ ረሃብ ጊዜ እንኳን በሀብታቸው ብዙሃኑ በረሃብ ሲያልቁ፣ ብዙሃኑ በረሃብ ሲጠፉ፣ አንዳንድ ሀብታሞች በዚህ በረሃብ ጊዜ የተትረፈረፈ ኑሮ ይኖራሉ። የተመቸ ኑሮ ይኖራሉ። አንዳንድ ሀብታሞች እየተደሰቱ ይኖራሉ። አንዳንድ ሀብታሞች የምትቀጥለው ፍርድ እስክትመጣ ማለት ነው። የምትቀጥለው ማህተም እስክትፈታ አንዳንድ ሀብታሞች ተመችቷቸው ይኖራሉ። ዘና ብለው ይኖራሉ። ምግብ በሚዛን ለክቶ መብላት ቃላት የለኝም፣ የረሃብ ምልክት ነው። ኢየሱስ ጌታ ነው። የራቡን የምገልጥበት ቃላት የለኝም። የአስጨናቂ ረሃብ ምልክት። ስለዚህ ሶስተኛው ማህተም ሲፈታ ጉራቻ ፈረስ ወጣ። ጉራቻ ጥቁር ፈረስ ማለት ነው። በእርሱ ላይ የተቀመጠ አለ። ከዛም በኋላ ሚዛን ይዞ ወጣ። የረሃብ ምልክት ነው። ሶስተኛው ማህተም ሲፈታ በምድር ላይ ምን ይሆናል? አስጨናቂ ረሃብ ይሆናል። አራተኛው ማህተም ብላችሁ ጻፉ። ቶሎ ብላችሁ ጻፉ። አራተኛውንም ማህተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበረ፣ ሲኦልም ተከተለው። በሰይፍና በራብ፣ የመጀመሪያ በሰይፍ፣ ሁለተኛ በረሃብ፣ ሶስተኛ በሞትም በምድርም አራዊትም ይገደሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጠው ብሎ ይናገራል። ሐመር ፈረስ ማለት ግራጫ ፈረስ ማለት ነው። በጉ አራተኛውን ማህተም ሲፈታ ከአራቱ ሕያዋን ፍጥረታት መካከል ዮሐንስን ና ወደዚህ አሳያለሁ አለውና ዮሐንስ መጣና ማየት ሲጀምር አንድ ሐመር ፈረስ ወጣ። በሐመር ፈረስ ላይ ተቀማጭ ነበረ። የተቀመጠው ሞት ይባላል። ይሄ ሞት ደግሞ ሰዎችን በሰይፍ፣ በረሃብ፣ ከዛ በመግደል፣ በጦርነት በመግደል፣ በአራዊት በማጥፋት ከምድር አንድ አራተኛውን ያጠፋ ዘንድ ስልጣን ተሰጠው ይላል። አራተኛው ማህተም ሲፈታ አንድ ግራጫ ፈረስ ይወጣልና ሞት ነው። እሱ ደግሞ ሞት ሆኖ ሲኦል ይከተለዋል። ምን ማለት ነው? ከሞት በኋላ ሲኦል የሚሄዱት እነማን ናቸው? ያላመኑ ሰዎች ናቸው። የሚሞቱት እነማን ናቸው? ያላመኑ ሰዎች ናቸው የሚሞቱት። ከሞት በኋላ ሲኦል ነው የተከተለው። ኢየሱስ ጌታ ነው። ሞት አካልን ሲፈልግ፣ ሲኦል ደግሞ ነፍስን ነው የሚፈልገው። ስለዚህ ሞትና ሲኦል እየተከታተሉ ያላመነውን ሰው አካሉንና ነፍሱን ይወስዳሉ። ከኔ ጋር ናችሁ? Got me? ኢየሱስ ጌታ ነው። እና አንድ ግራጫ ፈረስ ወጣና ሞት ይባላል አለ። ይሄ ሞት ደግሞ ከምድር ስንተኛው? አንድ አራተኛውን። አንድ አራተኛው ማለት ምን ማለት ነው? አሁን ቅድም calculate እንዳደረግነው ያው በኋላ ላይ ያለውን የህዝብ ቁጥር አናውቅም አይደለ? እኛ ሰማይ ነው ያለው። በአሁኑ ዝም ብለን calculate estimate እናድርግና፣ እሺ፣ calculate እናድርግ። አሁን ላይ ያለው የዓለም ህዝብ ስንት ነው ብለናል? 8 ቢሊዮን። ከ8 ቢሊዮን አንድ አራተኛው ስንት ነው? 1 ቢሊዮን። አራተኛው ማህተም ሲፈታ በመጀመሪያው የዓለም ጦርነት ስንት ሰው ነው የሞተው? ወደ 70 ምናምን ሚሊዮን ሰው ነው። ሁለተኛው ወደ 40 ምናምን ሚሊዮን ሰው ነው። አንድ ላይ ሲደመር እንኳን የ1 ቢሊዮን ንዑስ ራሱ አይሆንም። ይሄ አራተኛው ማህተም ሲፈታ በአንድ ጊዜ 1 ቢሊዮን ሰው ይሞታል። በአንድ ጊዜ የሚሞቱትም ቅድም ስናነብ በምን ብለናል? በረሃብ አለ አንድ፣ በሰይፍ አለ ሁለት፣ በአራዊት እየተበሉ። ኢየሱስ ጌታ ነው። እዛ ጋር ምን እንደሆነ አይታወቅም። አራዊቶች ይወጡና ከተማ ላይ ገብተው ሰው ይበላሉ። አንበሳ፣ ነብር፣ ጅብ ምናምን እየወጣ ከተማ ላይ ገብቶ ሰው ይበላል። ረሃብ ሰው ይገላል። ሰይፍ ሰው ይገላል። የተለያየ ነገር ሰው ይገላል። በረሃብ በአውሬ እየተበሉ በሰይፍና በጦርነት 1 ቢሊዮን ሰው ይሞታል። እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩ።
አሁን አንድ ያላመነ ሰው በዚህ የምታየን ካለ እግዚአብሔር አምላክ ይወዳል። ይህንን መከራ እንድትጋፈጠው እግዚአብሔር አይፈልግም። አሁን ኢየሱስን እመነውና ቀድመ ተነጠቅ። ክብር ለኢየሱስ ይሁን። አራተኛው ማተም ሲፈታ ምንድን ነው የሚሆነው? ሞት የሚገለጠው ሞት ነው። ይሄ ሞት ደግሞ የሚመጣው በእነዚህ መንገዶች ነው። በረሃብ፣ በሰይፍ፣ በሰይፍ ማለት በጦርነት፣ ከዛ በአራዊት እየተበሉ። ኢየሱስ ጌታ ነው። አሁን አራዊቶች ምናምን ወጡ ምናምን የሚባል ነገር የሆነ ዜና ሰምታችኋል። በዛ ጊዜ አሁን ደግሞ የሆነ ሰሞኑ የሆነ ዜና ሰምቼ ነበረ። እንትን dragon እየሰሩ ነው ቻይኖች። Dragon ምን እያሉ ነው? እየሰሩ ነው። በኋላ ላይ እነሱን እንዲህ ኢየሱስ ጌታ ነው። አራተኛ ማተም ተከፈተ ሲባል አንድ አራተኛ ህዝብ እምሽክ እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩ።
በልጅ አንተ እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩኝ።
አሁን የተናክ የምትመስል፣ አሁን የተገፋ፣ ኢየሱስን በማመን እንደ ሞኝ የምትቆጠር ሰው በኋላ ላይ ነው የሚገባ እንኳን ክርስቲያን ሆንኩ የሚለው። ምድር ስትናጥ፣ ምድር ስትጨነቅ፣ አንተ ሰማይ አምልኮ ላይ ነህ። ለታረደው በግ ክብር ይሁን፣ በዙፋኑ ላይ ለተቀመጠው ክብር ይሁን፣ ማተሙን ሊፈታ ለተገባው ክብር ይሁን። አንተ ሰማይ ስታመልክ፣ ምድር ደግሞ ምድር ላይ ሰዎች ደግሞ ያካሉ። ክርስትና የዋዛ አይደለም። ክርስትና የዋዛ አይደለም። አራተኛው ማተም ሲፈታ ምንድን ነው የሚሆነው? ሞት ይገለጣል። ምን እንደሆነ አታውቅም። እዛ ጋም እዛ ጋም ዝም ብሎ ጠብ ጠብ ይላል። ኢየሱስ ጌታ ነው። ኢትዮጵያም አተርፍም። እሺ፣ ኢትዮጵያም አተርፍም። ኢየሱስ ጌታ ነው። ጌታ ኢየሱስን አምነው የተቀበሉ ሰዎች ይነጠቃሉ። ሌላው በአጠቃላይ እንትና እምነት ነኝ፣ እንትና ቤት ነኝ፣ እንትና ነኝ ምናምን እዚህ ምድር ላይ ትወቀጣለህ አብረህ። እኔ ጌታ ይባርክኝ። አሜን በሉ። አራተኛው ማተም ሲፈታ ሞት ይገለጣል። አምስተኛ ማተም በሉ። እንደዚህ ይላል። አምስተኛውንም ማተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደነርሱም ደግሞ ይገደሉ ዘንድ ያላቸውን የባሪያዎች ባልንጀሮቻቸውንና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። አምስተኛው ማተም ሲፈታ የሰማዕታት ጉዳይ ይገለጣል። ምን ማለት ነው? አሁን ከዚህ በፊት አራቱ ማተሞች ሲፈቱ ከአራቱ ሕያዋን ፍጥረታት እያንዳንዱ እንስሳ ነው አይደለ እየመጣ ያሳየው። በዚህ ሰዓት ላይ ደግሞ ስም የተጠቀሰው በፈረሱ ላይ የተቀመጠው የአራተኛው ብቻ ነው። የሶስቱ አልተጠቀሰም። የአራተኛው ሞት ነው ተብሎ ተጠቅሷል። ፈረስ ላይ የተቀመጠው ማን ነው? ሞት ነው። ፈረስ ደግሞ ቅድምም ብያቸዋለሁ፣ የፍጥነት፣ የኃይል፣ የጥንካሬ ጉዳይ ነው። ስለዚህ ሞት ተቀምጦ ትር እያለ አሜሪካን ገብቶ የሆነ ሰው አጭዶ ይወጣል። ትር እያለ እየገባ። አምስተኛው ማተም ሲፈታ የሰማዕታት ጉዳይ ነው የሚገለጠው። አሁን በደምብ ስሙ። አምስተኛው ማተም ሲፈታ ዮሐንስ በምድር ላይ ሳይሆን በሰማይ ማየት ይጀምራል። በደንብ አድርጋችሁ በመሰዊያ፣ በሰማይ ባለው መሰዊያ ላይ የፈሰሰ፣ በሰማይ ባለው መሰዊያ ላይ፣ ሰዓቴ ልጨርስ ስለሆነ ቶሎ ብላችሁ ስሙ። በሰማይ ባለው መሰዊያ ላይ ሲመለከት የፈሰሰ የቅዱሳን ደም አለ። የምስክሮች የፈሰሰ ደም አለ። በነገራችን ላይ አንድ ነገር በደንብ አድርጌ መናገር የምፈልገው እግዚአብሔር የሰው ልጆችን የሚቀጣው በኃጢአታቸው ምክንያት አይደለም። የሚቀጣው በጥፋታቸው አይደለም። እግዚአብሔር ያዘጋጀውን እድል ስላልተጠቀሙ ነው። ሰው ሲኦል የሚገባው ኃጢአት ስለሰራ አይደለም። እግዚአብሔር ያዘጋጀለትን እድል ስላልተጠቀመ ነው። እግዚአብሔር እድል አዘጋጅቷል። እግዚአብሔር እንዲድኑ ከሲኦል እንዲያመልጡ እድል አዘጋጅቷል። ያ የመዳኛ እድል ማን ነው? ኢየሱስ። ኢየሱስን አዘጋጅቶ ኢየሱስን ባለመቀበላቸው ነው ሲኦል የሚገቡት። አምስተኛው ማተም ሲፈታ በሰማይ የፈሰሰ ደም አየው በመሰዊያው ላይ። ይሄ ደግሞ የምስክሮች ደም ወይም martyrs የሚባለው መስካሪዎች የነሱ ደም ነው በሰማይ ላይ ያለው። እነዚህ ደግሞ እንደዚህ ብለው ይናገራሉ። ከመሰዊያ የሚጮህ ደም አለ። ታውቃላችሁ፣ የተገደለ የእያንዳንዱ ሰው ይጮሃል፣ ደሙ ይጮሃል እና ይጮሃሉ። እቆይ እስከ መቼ ነው ማትፈርድልን? በአጭር አማርኛ እነዚህ ሰዎች በታላቁ መከራ ጊዜ የተገደሉ ክርስቶስን ያመኑ ሰዎች ናቸው። በታላቁ መከራ ጊዜ የተገደሉ ኢየሱስን ያመኑ ስለ ኢየሱስ የሚመሰክሩ ሰዎች ናቸው። የቤተ ክርስቲያን አካል ናቸው አላልኳችሁ። ቤተ ክርስቲያን የለችም በዚህ ምድር ላይ። ቤተ ክርስቲያን ከዚህ ምድር ከሄደች በኋላ መንፈስ ቅዱስ እንደ አዲስ ኪዳኑ ሳይሆን እንደ ብሉይ ኪዳኑ ነው operate የሚያደርገው። በዚህ ጊዜ አንዳንድ ሰዎች ሐሰተኛው መሲህ ራሱን መልክ ቀይሮ ሲገለጥ no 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 ብለው ፊታቸውን ወደ ኢየሱስ ያዞሩና ስለ ኢየሱስ ቅድም ሲናገር ምስክሮች ናቸው እነዚህ። ስለ ኢየሱስ ሲናገሩ፣ ስለ ኢየሱስ ሲመሰክሩ የተገደሉ ሰዎች፣ ደማቸው የፈሰሰ ሰዎች ናቸው። የእነዚህን ደም ያፈሰሱ ሰዎች ደግሞ በምድር ላይ አሉ፣ አልሞቱም እስካሁን። እስካሁን ስላችሁ አሁን አይደለም፣ የገባችሁ ነው። አሁን ሳይሆን በታላቁ መከራ ጊዜ የነሱ ደም ፈሶ በመሰዊያው ላይ አለ። የነሱን ደም ያፈሰሱ ሰዎች እስካሁን አሉ። ይህንን አንድ ስፍራ እና በማቴዎስ ወንጌል ምዕራፍ 24 ከቁጥር 9 ላይ አንድ ሰው ቶሎ ያውጣልን። ይሄ በመሰዊያ ላይ ስለሚገኘው ደም ጨርሻለሁ። እሺ ፈጠን በሉ። ዘሌዋውያን ምዕራፍ 4 ከቁጥር 7 ላይ ማንበብ ትችላላችሁ። 18 ላይ፣ 25 ላይ፣ 30 ላይ ደም ሕይወትን የሚወክል ጉዳይ ነው። ለእግዚአብሔር ክብር ሕይወታቸውን በመስዋዕትነት ማለፉን የሚያመለክት ነው። ፊልጵስዩስ ምዕራፍ 2 ከቁጥር 7፣ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ለእግዚአብሔር ክብር ምስክር ሆነው ሕይወታቸው ማለፉን የሚያመለክት ነው። ያው እነዚህ ሰማዕታት ተብለው ተጠራው። ሰማዕት ማለት martyrs ማለት ምስክር የሆኑ፣ ሉቃስ ወንጌል ምዕራፍ 16 ላይ ስታነቡ ምስክር የሆኑ ናቸው። ስለዚህ ገዳዮቻቸው እነሱን የገደሉ ሰዎች እስካሁን በምድር ላይ አሉ። ምን ማለት ነው? እንደዚህ ብለው አይደለም የሚናገሩ። ቆይ እስከ መቼ ነው ማትፈርድልን አሉ። እነዚህ ሰዎች ትንሣኤን አላገኙም። በደንብ አድርጋችሁ ስሙ። እነዚህ ሰማዕታቶች የተገደሉ ሰዎች ትንሣኤን አላገኙም። የትንሣኤ አካል አልለበሱም። ነገር ግን በኢየሱስ ምክንያት ሰማዕት ሆነው ስለተገደሉ ደማቸው ወደ ሲኦል ሳይሆን ወደ እግዚአብሔር መሠዊያ ነው የሄደው። ወደ እግዚአብሔር መሠዊያ ነው ደማቸው የሄደው። የትንሣኤን አካል አልለበሱም ገና። በደንብ አድርጋችሁ የትንሣኤን አካል ባይለብሱ ነፍሳቸው አሁንም ሕያው ናት፣ ታውቃለች ነፍሳቸው። እንደዚህ ብሎ ተናገሩ። እስከ መቼ ነው ደማችንን የማትበቀለው? የእኛን ደም ያፈሰሱ ሰዎች አሉ አሉ። እስካሁን ምድር ላይ አሉ። እኔ ኢየሱስን የኔን አንገት የቀላው ሰውዬ አለ እስካሁን ምድር ላይ። እኔ እግዚአብሔርን አመልካለሁ ስል በሰይፍ የተረተረኝ አለ ምድር ላይ እስካሁን። እስከ መቼ ነው ማትበቀለው? እስከ መቼ ነው የደማችንን ዋጋ የማትከፍለው? እስከ መቼ ነው? በነገራችን ላይ ብቀላ አይደለም እየጠየቁ ያሉት፣ እግዚአብሔር አምላክ ፍትህ እንዲያደርግ ነው። እሺ፣ ክርስቲያን ብቀላ አይጠይቅም። እግዚአብሔር ፍትህ እንዲያደርግ ነው የሚጠይቁት። ክብር ለኢየሱስ ይሁን። እኛ ሞተን ደማችን ሄዷል። እነሱ ግን ይኸው አሉ። የእኛን ደም ያፈሰሱ፣ እኛን ያረዱ፣ እኛን የገደሉ፣ እኛን የቆራረጡ፣ እኛን የተለተሉ አሉ። እስከ መቼ ድረስ ነው ብለው ይጠይቃሉ እግዚአብሔርን። እስከ መቼ ነው ብለው። ይሄ አምስተኛው ማህተም ሲፈታ ብዙ ሰማዕታቶች ይኖራሉ። ብዙ የኢየሱስ ምስክሮች፣ ብዙዎች ይሰዋሉ፣ ብዙዎች ይታረዳሉ፣ ብዙዎች ይሞታሉ። አሁን ሐሰተኛው መሲህ ምኑን ቀየረ? ጭምብሉን ቀየረ። በፊት የሰላም ሰው ነኝ ነበር የሚለው፣ አሁን ጭምብሉን ቀየረና ኢየሱስን የሚያምኑ ምስክሮቹን መግደል ጀመረ። ስለዚህ ጥያቄያቸው እስከ መቼ ነው ማትፈርድልን? ፍትህ እንፈልጋለን አሉ። እግዚአብሔር ደግሞ መለሰላቸው። እግዚአብሔር የመለሰላቸው እነዚህ ቅድም እንደነገርኳችሁ የመጀመሪያ ትንሣኤን አላገኙም። እሺ፣ የትንሣኤን አካል አልለበሱም። የመጀመሪያ። ሁለተኛ ንቁ መረዳት ያላቸው ናቸው። አሉ ሰዎች እኛን የገደሉ ብለው በምድር ላይ ምን እየተከናወነ እንዳለ ይረዳሉ። ንቁ መረዳት ያላቸው ናቸው እነዚህ። ሁለተኛ ደግሞ እየተሰቃዩ አይደለም። እነዚህ ደማቸው ይፈስሳል፣ እየተሰቃዩ አይደለም። በዛ በመሰዊያው ፊት ነው ያላቸው፣ በእረፍት ነው ያሉት። ስለዚህ እነዚህ ያመኑ ምስክር የሆኑ ሰዎች ናቸው። ትንሣኤን አላገኙም፣ ንቁ መረዳት አላቸው። ይህንን ሉቃስ ወንጌል ምዕራፍ 16 ማየት ትችላላችሁ። የፍርዱ ጊዜ አይታወቅም፣ ግን ስለ ቅድስናው ቅዱስ ጌታ አምላክ እስከ መቼ ነው ማትፈርደው ብለው ይጠይቃሉ። ስለ ቅድስናው እንዲፈርድ እግዚአብሔር ቅዱስ ነው ማለት በትክክለኛ ፍትህ ያደርጋል ማለት ነው። ስለዚህ እነሱ ተበቀልልን አይደለም ያሉት፣ ስለ ቅድስና ስለ ፍትህ አድራጊነት እስከ መቼ ነው ማትፈርድልን ብለው ይጠይቁታል። እና ሞታቸው በሰማይ ተቀባይ የተገኛላቸው ሰዎች ናቸው። በቀል ሳይሆን ፍትህ የሚጠይቁ ሰዎች ናቸው። ሞታቸውን እግዚአብሔር ተቀብሎታል። የነሱ ሞት በሰማይ ተቀባይነት አግኝቷል። የእግዚአብሔር መልስ ምንድን ነው? የመጀመሪያ ነጭ ልብስ ተሰጣቸው። ለእነዚህ ሰዎች ምን ተሰጣቸው? ነጭ ልብስ ተሰጣቸው። ነጭ ልብስ ተሰጣቸው እንጂ ለበሱ አይልም። እየሰማችሁ ኢየሱስ ጌታ ነው። በተለያየ ስፍራ ሆናችሁም የምትከታተሉኝ እየሰማችሁ ነጭ ልብስ ተሰጣቸው እንጂ ለበሱ አይልም። አሁን ነጭ ልብስ ተቀብለዋል። የሚለብሱት ከትንሣኤ በኋላ ነው የሚለብሱት። ገና ትንሣኤ አላገኙም። ነጭ ልብስ ተሰጥቷቸዋል። የሚለብሱት ግን ከትንሣኤ በኋላ ነው። ስለዚህ እስከ መቼ ነው ብለው ሲጠይቁ እግዚአብሔር ነጭ ልብስ ሰጣቸው። የመጀመሪያ የእግዚአብሔር መልስ። ሁለተኛ የእግዚአብሔር መልስ መስዋዕትነታቸው በእግዚአብሔር የተወሰነ ነው። የነዚህ መስዋዕትነታቸው እግዚአብሔር እንዲሰዉ የወሰነው ጉዳይ ነው። ስለዚህ እንደዚህ ብሎ ይነግራቸዋል። ከእነርሱ ጋር ሌሎች ሊሰዉ የሚገባቸው ሌሎች አሉ። እግዚአብሔር የወሰነው ቁጥር አለ። እግዚአብሔር በመስዋዕትነት ይሄን ያህል ሰው ማለፍ አለበት ብሎ የመስዋዕቱን ልክ የሚሰዉ ሰዎችን ልክ እግዚአብሔር ወስኗል። ስለዚህ እነዛ ሰዎች ተሰውተው የታሰበው ቁጥር እስኪሞላ ድረስ እረፉ ተባሉ። ሶስተኛ የእግዚአብሔር መልስ እፈርድላችኋለሁ ችግር የለውም ተባሉ። ኢየሱስ ጌታ ነው። ባኪ ፍርድ ፍርድ አትጠይቁ ምናምን አልተባሉ። አረ እፈርድላችኋለሁ ችግር የለውም አላቸው። የመጀመሪያ ነጭ ልብስ ሰጣቸው አይደለ? ሁለተኛ እንደናንተ ቆይ ሌሎችም የሚገደሉ አሉ፣ ቁጥራቸው መሙላት አለበት። እንደናንተ የእናንተንም መገደል እኔ አውቀዋለሁ፣ እኔ የወሰንኩት ጉዳይ ነው። ግን ቁጥር የወሰንኩት ቁጥር አለ። ኢየሱስ ጌታ ነው። እግዚአብሔር የወሰነውን ቁጥር ደግሞ እስኪሞላ ድረስ በቃ ምንም ማድረግ አትችልም። አሜን እያልክ መቀበል ነው። ወደ ላይ ለምን አይባልም አይደለ? ወደ ጎን ነው ለምን የሚባለው። ወደ ላይ እሺ ነው፣ አሜን ነው። ኢየሱስ ጌታ ለምን ብለህ አትከራከር፣ እሺ ነው። ስለዚህ እግዚአብሔር እንደዚህ አለ፣ የወሰንኩት መገደል ያለባቸው መስዋዕት መሆን ያለባቸው ቁጥር አለ፣ እሱ እስኪሞላ ድረስ ታገሱ አለ። ሶስተኛ እፈርድላችኋለሁ ብሎ ነገራቸው። አምስተኛው ማኅተም ሲፈታ ብዙ የክርስቶስ ሰማዕታቶች በምድር ላይ ይገደላሉ። ብዙ ስለ ክርስቶስ የሚመሰክሩ ሰዎች ይገደላሉ በምድር ላይ። እነሱን የገደሉት በምድር ላይ እየኖሩ። ኢየሱስ ጌታ ነው። የመጨረሻ ስድስተኛ ማኅተም በሉ። ክብር ለኢየሱስ ክርስቶስ ብቻ ይሁን። የመጀመሪያው ማኅተም ሲፈታ አምባ ላይ ፈረስ ወጣ። ይሄ ደግሞ ሰላምን ይዞ የሚመጣው ሐሰተኛው ክርስቶስ መገለጡን የሚያመለክት ነው። ሁለተኛው ማኅተም ሲፈታ ደግሞ ረሃብን ጦርነትን የሚያመለክት ነው። ሶስተኛው ማኅተም ሲፈታ ደግሞ ረሃብን የሚያመለክት ነው። አራተኛው ማኅተም ሲፈታ ሞትን የሚያመለክት ነው። አምስተኛው ማኅተም ሲፈታ የቅዱሳን ሰማዕትነት የሚያመለክት ነው። ስድስተኛው ማኅተም ሲፈታ የምድር መናወጥን የሚያመለክት ነው። ወይም በአጭር አማርኛ የተፈጥሮ አደጋዎችን የሚያመለክት ነው። እቺ ነግሬያችሁ ጨርሳለሁ። ስድስተኛው ማህተም ሲፈታ የምድር መናወጥ ወይም ሰማይ እንደ ደም ይቀላል፣ ከዋክብቶች ይረግፋሉ ምናምን እያለ የተፈጥሮ አደጋዎች በምድር ላይ ይገለጣሉ። ይሄ የመጨረሻው መጀመሪያ ነው። ገና የምጥ ጣር መጀመሪያ ነው። ገና እኮ ትልቁ ምጥ አለ። ኢየሱስ ጌታ ነው። ገና የምጡ ጣር መጀመሪያ ነው። የመጨረሻው መጀመሪያ ገና አለ ከዚህ የሚብስ። እስካሁን የነገርኳችሁ ይጨንቃላ። ገና የምጥ ጣር መጀመሪያ ነው። በጌታ ስወዳችሁ ቀጣይ ጊዜ እንዳትቀሩ። እስኪ ድጋሚ ላዝ ብላችሁ እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩ።
ይሄ እኔን አይመለከተኝም በሉ።
ይሄ እኔን አይመለከተኝም።
ስድስተኛው ማህተም የተፈጥሮ አደጋዎችን የሚያመለክት የመጨረሻው መጀመሪያ ነው። እንደዚህ ይላል። ስድስተኛውን ማህተም ላንብብና እንጨርሳለን። ስድስተኛውን ማህተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ አንድ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላ እንደ ደም ሆነ፣ በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። አሁን በለስ ታውቃላችኋ? በለስ ስትደርስ በጣም ቀላ ስትል በጣም ኃይለኛ ንፋስ ሲመጣ ከዛፉ ላይ ምን ትሆናለች? በለስ ትወድቃለች። በለስ ከዛፍ ላይ በነፋስ ተመታ እንደምትወድቅ አሁን እንዲህ የምናያቸው ኮከቦች ድው እያሉ ይወድቃሉ። አሁን እንዲህ የምናየው ኮከብ ዥው እያለ ዥው እያለ ይወድቃል፣ ዥው እያለ ይወድቃል። ከዛ በእናታችሁ ወዳችኋለሁ፣ ስሙኝ። ይህ እንደዚህ ይላል። ሰማይም እንደ መጽሐፍ ተጠቅልሎ አለፈ፣ ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገስታት አንደኛ፣ መኳንንት ሁለተኛ፣ ሻለቃዎች ሶስተኛ፣ ባለጠጎች አራተኛ፣ ኃይለኛዎች አምስተኛ፣ ባሪያዎችም ስድስተኛ፣ ጌቶችም ሰባተኛ፣ ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችና አለቶችንም በላያችን ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሏቸው አለ። ይሄ ስድስተኛው ማህተም ሲፈታ በደንብ አድርጋችሁ ስሙኝ። የምድር መናወጥ ይሆናል አለ። ፀሐይ አለ መልኳን ትቀይራለች አለ። ከዋክብቶች እንደዛ አይቶ ወዲህ መርገፍ ይጀምራሉ። ዱብ ዱብ ማለት ኮከብ አሜሪካ ላይ ዱብ ታውቃላችሁ። እቺ የኛ ምድር ትንሿ ናት፣ ትንሿ ናት። እቺ የኛ ምድር ትንሿ ናት። ከዚህ የሚበልጡ ፕላኔቶች አሉ፣ እጥፍ የሚበልጡ። አንዷ ኮከብ ድው ብላ ስትወርድ ምን ያህል እምሽግ እንደምታደርግ የተፈጥሮ አደጋዎች፣ በተፈጥሮ የተፈጠሩ ነገሮች በአጠቃላይ መውደም ይጀምራሉ፣ እንዳልነበሩ መሆን ይጀምራሉ። ከዋክብቶች መርገፍ ይጀምራሉ። ፀሐይ እንደ ደም መቅላት ትጀምራለች። እያንዳንዱ ነገር መቀየር ይጀምራል። የሰማዩ መልክ መለወጥ ይጀምራል። ሁሉም ነገር ተራሮች መነቃቀል ይጀምራሉ። አለቶች፣ ኮረብቶች ከስፍራቸው መጠራረግ ይጀምራሉ። የተፈጥሮ አደጋ መምጣት ይጀምራል። በዚህ ጊዜ ኃያላን በለው፣ ንጉስ በለው፣ ባለጠጋ በለው፣ ባሪያ በለው፣ የትኛውም ሰው ይሄንን ቁጣ ከመቀበል ይልቅ በተራራ ለመደበቅ ይሮጣሉ። በተራራ ለመሸሸግ ከበጉ ቁጣ ሰውሩን ይላል። ኢየሱስ ጌታ ነው። በጉ እዚህ ምድር ላይ ሲመጣ ንጉስ ቀልዶበታል። አንድ ሄሮድስ የሚባል ንጉስ አየውና ናቀው። በኋላ ላይ በጉ ኢየሱስ ሲፈርድ ንጉስ ራሱ አረ ተራራ ደብቀኝ ከበጉ ቁጣ። አንድ ነገር እነግራችኋለሁ። በጉ ሊቆጣ ከተነሳ ሮጠ የምታመልጥበት ሜዳ የለም። የምትመክተው ጋሻ የለም። የምትገባበት ዋሻ የለም። ከእግዚአብሔር ቁጣ የማምለጫ መንገዱ ተራራና አለት ሳይሆን ከእግዚአብሔር ቁጣ የሚያስመልጥህ ኢየሱስ ብቻ ነው። ከእግዚአብሔር ቁጣ በተራራ ተደብቀህ አታመልጥም። ከእግዚአብሔር ቁጣ ቀዳዳ ውስጥ ገብተህ አታመልጥም። ከእግዚአብሔር ቁጣ በጋሻ መክተህ አታመልጥም። የእግዚአብሔርን ቁጣ ከአንተ የሚያሳልፈው ኢየሱስ ብቻ ነው። አንድ ጊዜ ከተቆጣ ተራራ አይደብቅም። አንድ ጊዜ ከተቆጣ ዋሻ አይደብቅም። ንጉሥ ልትሆን ትችላለህ። ኃያል ልትሆን ትችላለህ። ብርቱ ልትሆን ትችላለህ። ባሪያ ልትሆን ትችላለህ። ማንም ልትሆን ትችላለህ። የእግዚአብሔር ቁጣ ከአንተ እንዲያልፍ ከፈለግ የእግዚአብሔር ቁጣ ከአንተ የሚያሳልፈው ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ቁጣውን ከአንተ ካላበረደው፣ ሊቆጣ በቁጣው ከመጣ አትችለውም፣ አትችለውም። ከእግዚአብሔር ቁጣ ንጉሥ ስለሆንክ አታመልጥም። ቅድም ስንት ሰዎች ነው ነገስታት፣ ኃያላን፣ ጌቶች፣ ባለጠጎች፣ ባሪያዎች ያለ ከንጉሥ ጀምሮ እስከ ታች ድረስ አረ ደብቁን ይላሉ። ኢየሱስ ጌታ ነው። አረ ተራሮች ደብቁን፣ ኮረብቶች ለምንድን ነው ሲባል የበጉ ቁጣ መጥቷል አሉ። ይህንን ቁጣ ማን ሊቋቋም ይችላል? ይህንን ቁጣ ማን ሊችል ይችላል? አንድ ጊዜ ሊቆጣ ከመጣ ተራራ አይደብቅህም። በጣም የገረመኝ እነዚህ ሰዎች በዚህ ቁጣ ውስጥ ንስሐ ከመግባት ይልቅ አዳምና ሔዋን በበለስ ዛፍ በታች በቅጠል እንደተደበቁት ንስሐ ከመግባት ይልቅ ለመደበቅ ነው የሚመርጡት። ንስሐ ከመግባት ይልቅ ለመሸሸግ ነው። በዚህ ቁጣ ጊዜ እኮ ንስሐ መግባት እንጂ እንደነ አዳም መደበቅ አያዋጣም። እነዚህ ሰዎች ንስሐ ከመግባት ይልቅ መደበቅን ነው ያዋጡት የመረጡት። ይሄ ቁጣ ከመጣ ደግሞ ምንም አይደብቅም ወዳጄ፣ እነግርሃለሁ። ለእኛ ግን መጠለያችን እግዚአብሔር ነው፣ ነውና የዋርካ ጥላችን እግዚአብሔር። በጣም ይገርማችሁ እነዚህ ተራሮችና ኮረብቶች ቅዱሳንን እኮ ደብቀዋል። የካታኮምቡ ሰማዕታት ታውቃላችኋ። በካታኮምብ ሰማዕታት እነዚህ ተራሮችና ኮረብቶች ቅዱሳንን ሸሽገዋል። አሁን ግን እግዚአብሔር ሊቆጣ ሲመጣ ቅዱሳንን የሸሸጉ እነዚህ ተራራዎች ነገስታትን አንሸሽግም አሉ። ነገስታትን አንደብቅም አሉ። ከእግዚአብሔር ቁጣ በምንም አታመልጥም። ለዚህ እኮ ነው ሚልክያስ ምዕራፍ 3 ላይ ሲናገር እንደዚያ ነው። ታላቁ ቁጣ መጥቷል፣ ማን ሊቋቋም ይችላል? በዛ በታላቁ ቁጣ ጊዜ ንጉስም ልትሆን ትችላለህ፣ ባሪያም። ድሃ ስለሆንክ ከእግዚአብሔር ቁጣ አታመልጥም። ድህነት አይደለም ከእግዚአብሔር ቁጣ የሚያስመልጠ፣ ኢየሱስን ማመን ነው። ማንም ሁን ማንም ይሄ እግዚአብሔር ቁጣ ከመጣ ልትቋቋመው አትችልም፣ ልትከለክለው አትችልም። ክብር ለኢየሱስ ይሁን። ይህንን ከፈለጋችሁ በማቴዎስ ወንጌል ምዕራፍ 24 ከቁጥር 7 ላይ ማንበብ ትችላላችሁ። አጠቃላይ የተፈጥሮ ነገር መመታት ይጀምራል። ተፈጥሮ በሰው ላይ against መንቀሳቀስ ይጀምራል። እያንዳንዱ ነገር መውደም ይጀምራል። እያንዳንዱ ነገር የሰማይ ኃይላት መናወጥ መንቀሳቀስ ይጀምራሉ። የተፈጥሮ አደጋዎች የትኛውም ሰው መከላከል እስከማይችል ድረስ። አሁን አንተ ለምሳሌ ከፊት ለፊት አንድ ሰው ሊመታ ቢመጣ እንዲህ ብለህ ትሸውዳለህ። ከላይ ከመጣ ወዴት ብለህ ትሸውዳለህ። ወዲህ ብትልም ቋ ያደርጋል። ወዲህ ብትልም ሊከላከሉ የማይችሉት፣ ሊያመልጡ የማይችሉት፣ ሊሸውዱ የማይችሉት፣ ንጉሥ ስለሆነ አያመልጥም። ኃይለኛ ስለሆነ፣ ጌታ ጦረኛ ስለሆነ አያመልጥም። ሊያመልጡ ሊከላከሉ የማይችሉት አደገኛ የሆነ የበጉ ቁጣ ይወርዳል። አደገኛ የሆነ የበጉ ቁጣ ይመጣል። ከዋክብት መራገፍ ይጀምራሉ። በምድሪቷ ላይ ኮከብ ሲራገፍ ምን እንደሚሆን አንብቡ ገብታችሁ። አንዴ ከወረደ አዲስ አበባ አልነበረች እንዴ ነው የምትለው። እምሽክ አድርጎ በልቶ ነው የሚጠፋው። አንድ ጊዜ እምሽክ አድርጎ ፀሐይ ይቀያየራል። ጨረቃዎች፣ ከዋክብቶች ይቀያየራሉ። ተራሮች ይነቃቀላሉ። መሰረቶች ሁሉ ይነቃቀላሉ። ይሄንን ነገር ሲያዩ ነገስታቶች ወደ ተራራ፣ አረ እናንተ ተራራዎች ደብቁን፣ አረ ምንድን ነው ሲባል በጉ እየተቆጣ ነው። በጉ ትላንትና የተተፋበት እኮ ነው። ትላንትና የተመታ ነው። አሁን መቆጣት ጀመረ። ይሄ በግ የሚያድን ብቻ አይደለም የሚቆጣም ነው። ኢየሱስ ጌታ ነው። መዳን ከፈለክ ያድንሃል፣ እምቢ ካልክ የሚቆጣም በግ ነው። ክብር ለኢየሱስ ይሁን። እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩ በሉ።
እንኳን ክርስቲያን ሆንኩ።
ክብር ለኢየሱስ ክርስቶስ ብቻ ይሁን። እናመሰግናለን።